The whole revelation, the whole vision ኑን እንመልከት። ቁጥር 1 ላይ አያችሁ አይደለም? በምርኮኞች መካከል ሳለሁ ሰማይ ተከፈቱ፣ እኔም የእግዚአብሔርን ራእይ አየሁ ይላል። ያየው ራእይ ምንድን ነው? ቁጥር 28 መጨረሻ ምን ይላል? ይህ የእግዚአብሔር ክብር መልክ አምሳያ ነበረ። ይህ የቱ ነው? ይህ ያየው ራእይ አይደለ? The whole package። ይህንን ነው ሕዝቅኤል እንመልከት ወይም እኛም እንመልከት እያልኳቸው ያለው የእግዚአብሔርን ክብር። ይሄ አንድ complete ነው። You can't break them apart። አየው አይደለ? ይፈራርሳል። አንደኛ። ሁለተኛ ራእይ አነጋገር ነው። You can't draw፣ ይህንን ስዕል ልታስቀምጡት አትችሉም። ይሄ ምን አይነት ነው? አቡቀለምሲስ በአማርኛው ምንለው ወይም ደግሞ apocalyptic expression ናቸው። እያንዳንዱ item በዚህ the whole package ማለት ነው አይደለ? Means something፣ አየው አይደለ? It contributes something to the overall picture of the vision። ለምሳሌ ያህል መንኮራኩሮቹ ለዚህ ለ overall picture፣ የ overall picture ኡ ምንድን ነው? የእግዚአብሔር ክብር መልክ አምሳያ ነው። Whole አይደለ? Contribute የሚያደርገው አራቱ እንስሳቶች they're not literal animals አይደሉም አይደለ? They apocalyptic symbol laden expression of the throne of God ነው። ስለዚህ ስለ apocalyptic writing ምንድን ነው፣ prophetic writing ምንድን ነው የሚለውን አንድ class ውስጥ የምንነጋገርበት ነገር ነው። አሁን አያችሁት አይደለ? This is one complete vision። ስለ እነዚህ ልንገራችሁ። What started in verse 4 አይደለ? ቁጥር 4 ላይ ምንድን ነው የሚለው? ሁለትና ሶስት editorial insertion ነው። ምን ብሎ ነው የሚጀምረው? እኔም አየሁ። አያችኋል? ቁጥር 1 መጨረሻ ላይ ያለቀውን የጀመረው አይደለ? ራእይ አየሁ። እኔም አየሁ፣ ስመለከትም ምን አየሁ ነው የሚለው? አውሎ ንፋስ ከሰሜን በኩል መጣ። ይኸውም በታላቅ ብርሃን የተከበበ መብረቅ የሚረጭ ታላቅ ደመና ነበር። የእሳቱም መሃል የጋለ ብረት ይመስል ነበር። በእሳቱ ውስጥም አራት ሕያዋን ፍጡራን አምሳል ነበር። Now ያየው ምንድን ነው? አውሎ ነፋስ ነው አይደል? ከየት ነው የሚመጣው? ከሰሜን። So the overall picture እየተነጋገርን ነው አሁን። We'll see እያንዳንዱን in detail አይደለም ዛሬ አንገባም፣ ግን just enough understanding እንዲኖረን እንነጋገራለን። Now ከሰሜን በኩል ሲመጣ አጀማመሩ ምንድን ነው ያየው? እነዚህን አራቱን እንስሳት አይደለም ያየው። ያየው ምንድን ነው? ከረጅም አውሎ ንፋስ ነው የተመለከተው አይደለ? የት ነው ያለው? በባቢሎን በኮቦር ወንዝ ወይም ደግሞ ቦይ እንደማለት ነው፣ canal ነው። ከሩቅ ሲመጣ ከሰሜን በኩል ሲመጣ ነው የሚያየው አይደለ? እንግዲህ ባቢሎን እዚች ጋር ነች አይደለ? ሰሜን በኩል ያለው ማን ነው? እና አሶር እዚህ ጋር ነው ያሉት አይደል? እነዚህ curve አለ፣ እዚህ ጋር ነው ይሁዳ ያለችው። ለይሁዳ ባቢሎን ምንድን ነው? ምስራቅ ነው አይደለ? East ነው። ለይሁዳ አሶር ምንድን ነው? North ነው አይደለ? To the north ነው። ስለዚህ አመጣጡ ይሄ አውሎ ንፋስ ከየት አካባቢ ነው? ከእስራኤል historic enemies ነው የሚመጣው። የሰሜን አውሎ ንፋስ ነው ማለት ነው አይደለ? ስለዚህ ሕዝቅኤል probably ምናልባት ራእይ እንኳን እያየ እንደሆነ ላያውቅ ይችላል። አመጣጡ ማለት ነው አይደል? ያየው ምንድን ነው? Just natural dust storm ነው ያየው። የበረሃ dust storm አለ አይደለ? አሸዋ ተነቃንቆ የሚመጣው አውሎ ንፋስ በምድረ በዳ ነው ያለው። በኮቦር ወንዝ ከስደተኞች ጋር ነው ያለው። ይህንን ራእይ ሲመለከት the whole experience of the vision እያየን ነው። What was started as a natural dust storm ነገር ግን እየቀረበ ሲመጣ ምን ሆነ? Nothing but natural አይደል? Dust storm ኡ becomes supernatural። ግን አጀማመሩ አውሎ ነፋስ ነው። ልክ እንደ ማንኛውም አውሎ ነፋስ ሲነሳ ምን አለው? ደመና አለው፣ መብረቅ አለው አይደል? ማንኛውም አውሎ ነፋስ ሲመጣ እንደዛ ነው፣ ይዞ ነው እነሱን ነገሮች ሁሉ የሚመጣው። ግን አጀማመሩ ከ natural into supernatural እየተቀየረበት ይመጣል። ሁለተኛ የምናየው ነገር ምንድን ነው? ስለዚህ ከቁጥር 4 ጀምሮ እስከ 28 ስላለው ነገር ሁለተኛ የምናየው Dust storm from natural to supernatural ብቻ ሳይሆን from dust storm into supernatural throne ይሆናል። That's what happens አይደል? ቁጥር 28 ላይ 27 ላይ ስታየው ከራሳቸው በላይ ካለው ጠፈር ከፍ ብሎ የሰንፔር ዙፋን የሚመስል ነገር ነበረ። አየሁ አይደል? አውሎ ንፋሱ it's no longer አውሎ ንፋስ፣ ምንድን ነው? የእግዚአብሔር ተንቀሳቃሽ ዙፋን ሰረገላ። It's not አውሎ ንፋስ አይደለም። ግን አያቸዋል የእንቅስቃሴ የራእዩን እንቅስቃሴ አውሎ ንፋስ ነው ይላል ሲጀምር። ነገር ግን እየቀረበው ሲመጣ ግን በአውሎ ንፋስ ውስጥ ምን መመልከት ይጀምራል? Details ማየት ይጀምራል። ስለዚህ that's the first experience የምናየው። በኋላ ስንመጣ ደግሞ የምናየው ነገር አለ። Vague የሆነው ምን እየሆነ ይመጣል? Close ሲሆን clear እየሆነ ይመጣል። Amazing clarity ነው የሚናገረው ስለ እንስሳቶቹ ሲናገር amazing clarity ነው። ስለ ምኖቹ ሲናገር እየቀረበው ሲመጣ ስለ መንኮራኩሮቹ እንደውም የሚያስፈራ መንኮራኩር ነው ይላል። ግን ከስር ወደ ላይ በወጣ ቁጥር ጠቅላላ ራእዩ ምን እየሆነ ይመጣል? From clear to fuzzy ነው የሚሆነው። ወደ ላይ ሲመጣ ላይ የተቀመጠውን ዙፋኑ ላይ ያለውን ግን it's not clear፣ አያየውም በደንብ። There is no you can't express it, there is no explanation to him። አየው አይደለ? Animal ኦቹ ስለ ፊታቸው ይነግርሃል፣ ስለ እግራቸው ይነግርሃል። እንደ ጥጃ የሆነ ኮቴ ነው፣ ቀጥ ያሉ ናቸው፣ እጅ አላቸው የሰው እጅ የሚመስል። በየትኛው አቅጣጫ የበሬ ፊት እንዳለው ይነግርሃል፣ የትኛው አቅጣጫ የሰው ፊት እንዳለው ይነግርሃል፣ ስለ ክንፎቻቸው ይነግርሃል፣ ሁሉም ነገር አለ። ስለ ላይ ግን ዙፋኑ ላይ ስላለው ነገር ግን he's almost out of words to express it። ስለሱም significance እንነጋገራለን። እዚህ ጋር ጥያቄ አላችሁ ነው? እንቀጥል። ስለዚህ initial የምናየው ነገር እዚህ ውስጥ ጠቅላላው ማለት ነው ሁለት ነገሮች ይደባለቃል። ቁጥር 4 ላይ ያየው በታላቅ ብርሃን የተከበበ መብረቅ የሚረጭ ታላቅ ደመና ነበር። አሁን አያችሁ ይሄን expression በብሉይ ኪዳን ላይ I think መዝሙር 18 ላይ መሰለኝ፣ እናንተ ባታወጡትም እኔ ያነብላችኋለሁ። መዝሙር 18 መሰለኝ። ሁለት አይነት በብሉይ ኪዳን የተለመዱ አገላለጦች ናቸው። ስሞቹን ሰጣቸዋለሁ። ቁጥር 9 እንጀምርና ላንብብላችሁ። ሰማያትን ሰንጥቆ ወረደ ይላል። እግዚአብሔር ነው አይደለ? ዳዊትን ሊታደገው ሲመጣ ነው። Personally እግዚአብሔር ሲገለጥለት ነው። እሱ ይሄ ደግሞ የሚናገር to save, to redeem ዳዊትን። ከእግሩ በታች ምን ነበር? ጥቁር ደመና ነበር። ቁጥር 10 በኪሩቤል ላይ ተቀምጦ በረረ። እችን እንፈልጋታለን። በነፋስም ክንፍ መጠቀ። ጨለማን መሰወሪያው በዙሪያውም አጎበሩን አደረገ። በዝናብ አዘል ጥቁር ደመና ተሸፈነ። በፊቱ ካለው ብርሃን የተነሳ ደመናት የበረዶ ድንጋይ መብረቅ ወጡ። እግዚአብሔር ከሰማይ አንጎደጎደ፣ ልዑልም ድምፁን አስተጋባ። ፍላጻውን አስፈንጥሮ በተናቸው፣ መብረቁን አሽጎድጉዶ አሳደዳቸው። እግዚአብሔር ሆይ ከተግሣጽ የተነሳ ከአፍንጫህም እስትንፋስ የተነሳ የባህር ወለል ተገለጠ፣ የዓለምን መሰረት ራቁቱን ቀረ። ማንን ነው describe የሚያደርገው? ዳዊትን ለመታደግ እግዚአብሔር ሲመጣ በሁለት አይነት መንገድ ገለጠው። ሕዝቅኤልም እነዚህ ሁለት አይነት መንገዶች ይጠቀማል። አንደኛው ምንድን ነው? መብረቅ፣ ነጎድጓድ፣ እሳት፣ ጥቁር ያዘለ ደመና ነው የሚለው አለ። In theology it's called theophany expression ናቸው። ለምሳሌ እግዚአብሔር በሲና ተራራ ላይ ሲገለጥ ለሕዝቡ ኪዳን ሊሰጣቸው ሲል ምንድን ነው የሆነው? ተራራው መብረቅ ወጣ፣ ጥቁር ደመና ወረደበት። ድምፁ ከመምጣቱ በፊት አይደለ እንደ የሚያስፈራ ሙሴ እንኳን የሚታየው ነገር ከማስፈራት የተነሳ ይለናል ሕዝቅኤል ዕብራውያን ጸሐፊ በመንቀጥቀጥ ፈራሁኝ አለ። ለምን እንስሳት እንኳን ተራራውን እግር እንኳን ቢነካ ምን ይሁን ይሙት የሚለውን ትእዛዝ ሊሸከሙት አልቻሉም። የሚያሳያችሁ ምንድን ነው? This theophanic expression ነው። ከጻፈልኝ እዚህ ጋር እጻፍላችሁ። Theophany በሁለት ቃል እንግዲህ እዚህ ጋር እንደምታዩ ታያችሁ። Theo የሚል ቃል አለ፣ phany የምትል ቃል አለ። Theophany አይደለ? ይሄ ምን ማለት ነው? Theo ማለት God ማለት ነው። ይሄ ደግሞ ፋነሮኦ You can say revelation or manifestation, more into manifestation ነው። ምን ማለት ነው? It's an expression, it's just a word. በመጽሐፍ ቅዱስ ላይ ለምታገኙት እይታ phenomenon ቃል ነው። እግዚአብሔር ራሱን በምን ሲገልጥ ነው? በእሳት፣ በነጎድጓድ፣ በአውሎ ንፋስ። እግዚአብሔር ምን ሲሆን? ራሱን ሲገልጥ በምን አይነት? ብዙውን ጊዜ በተፈጥሮ ወይም ደግሞ ለምሳሌ መላእክቶች በእግዚአብሔር መልአክ ተገለጠለት ይላል አይደለ? እና ስታነበው እግዚአብሔር ይሁን መልአክ ይሁን አታውቅም የሚናገረው። When that happens you see ምንድን ነው ማለት ነው ያ ነገር? It's a theophany ነው ትለዋለህ አይደለ? እግዚአብሔር ምን እያደረገ ነው? በአንድ medium ራሱን እየገለጠ ነው። ግልጽ ነኝ? There is another word, anthropomorphism ነው። እዚህ ጋር dash አይኖርም፣ እዚህ ጋር ነው የሚኖረው። Anthropomorphism። Anthropos ማለት humanity, mankind ማለት ነው። Morphism የሚለው ደግሞ ሞርፎ ከግሪኩ ነው የሚወጣው፣ ቅርጽ ማለት ነው፣ form ማለት ነው። Anthropomorphism፣ ያኛው ደግሞ theophany, manifestation of God and God revealing himself in the form of man። ለምሳሌ ያህል these are general expression መጽሐፍ ቅዱስ ለምታገኙት። ሁለቱም የሚናገሩት ስለማን ነው? ስለ እግዚአብሔር ነው። Now በትምህርታችን ውስጥ anthropomorphism ን እና ይሄንን በአማርኛ ለመተርጎም ሞክሬያለሁ። ታገኟቸዋላችሁ ትምህርታችን ላይ ስንገባ። ምሳሌ ልስጣችሁ ለ anthropomorphism። እንዳልኳችሁ anthropos ሰው የምትለው ቃል ነች። ስለዚህ እግዚአብሔር ራሱን በምን ሲገልጽ ማለት ነው? በሰው አምሳል ሲገልጽ ማለት ነው። በዚህ ሕዝቅኤል መጽሐፍ ላይ የጸናው የእግዚአብሔር እጅ በእኔ ላይ ነበረች። እግዚአብሔር እጅ አለ? እግዚአብሔር መንፈስ ነው። እንደ ሰው አካል እጅ የለውም አይደለ? ይህን አይነት አገላለጥ አየው። ምን አይነት አገላለጥ ነው? እግዚአብሔር ወይም ደግሞ ስለ እግዚአብሔር በማን አይነት መልክ ስንናገር ነው? ከሰው የሆነውን ነገር ተበድሮ እግዚአብሔር ራሱን ሲገልጥ ማለት ነው አይደለ? እነግራችኋለሁ ቁም ነገሩን። እግዚአብሔር አየ ይላል አይደለ? ስለ እግዚአብሔር አይኖች ይናገራል መጽሐፍ ቅዱስ አይደለ? ስለ እግዚአብሔር ጆሮ ይናገራል፣ ሰማ ይላል አይደለ? ጆሮቹ። እግዚአብሔር የኖህን መስዋዕት ምን አደረገ? አሸተተ ይላል በአፍንጫው። እንደውም እዚሁ ላይ ቁጥር 8 ላይ፣ መዝሙር 18 ላይ ነው። ከአፍንጫው ጢስ ወጣ፣ የሚባላም እሳት ከአፉ ይላል። ኦ፣ እግዚአብሔር አፍንጫ አለው? ትዝ አለህ አይደለ? እስራኤልን ሊታደግ ሲል ባህሩ ምን አደረገ? ከፈለው። እንዴት ነው የከፈለው? ሲተነፍስ ራሱ ምን አደረገው? ባህሩን ከፈለ። የእግዚአብሔር ጉልበት፣ የእግዚአብሔር ኃይል፣ የእግዚአብሔር ሊታደግ ህዝቡን የሚለቀውን ኃይሉን it's just ease ነው፣ with such ease ነው። ግን የተናገረውን ቃል ላሳያችሁ። በምንድን ነው የሚለው ግን? በአፍንጫ፣ ከአፉ ደግሞ ምን የሚባላ እሳት። እግዚአብሔር አፍም የለውም፣ እግዚአብሔር አፍንጫም የለውም፣ እግዚአብሔር እጅም የለውም። ነገር ግን እጅ የለውም እንደ ሰው፣ ግን ምን ያደርጋል እግዚአብሔር? ይዳስሳል። እንደ ሰው እንደዚህ የሚታይ አይን የለውም፣ መንፈስ ነው። ነገር ግን ምን ያደርጋል እግዚአብሔር? ያያል። This is one of the reason ሕዝቅኤል የተጻፈው። እንስሳቶቹም መንኮራኩሮቹም በምን የተሞሉ ናቸው? በአይን የተሞሉ ናቸው። God is an all seeing God፣ ሁሉን ያያል። ግን እግዚአብሔር ምን የለው? እንደኛ physical ግን አይን የለው። ምን አይነት አገላለጽ ነው? Anthropomorphism ነው። There is third, it's not important, biblical theology ቢሆን እናየዋለን። Zoomorphism ም አለ። ምን ማለት ነው? በእንስሳት ደግሞ እግዚአብሔር ራሱን ይገልጣል። እንደ ንስር ልክ ጫጩቶቿን እንደምትሸክም ማለት ወደ ራሴ ተሸክሜ አመጣኋችሁ። ምን አይነት አገላለጽ ነው? እግዚአብሔር ራሱን እንደምን ሲመስል ነው? እንደ እንስሳት ሲመስል ነው። አሁን አየሁ አይደለ?
በፍጥረት ውስጥ እዚህም ጋር እናያለን። እነማን አሉ? እነ አንበሳ ተጠቅሰዋል፣ እነ በሬዎች ተጠቅሰዋል፣ እና ንስር ተጠቅሰዋል፣ ሰው ተጠቅሷል። ግልጽ ነኝ አይደለ? እነዚህ ሁለቱ አነጋገሮች ሁለቱም እዚህ ውስጥ አሉ። አየናቸዋቸው አይደለ? It combines። Ezekiel የሚያደርገው ምንድን ነው? Usually anthropomorphism ሲናገሩ በሰው አይነት አነጋገር ነው አይደለ? አሁን እንዳሳየኋችሁ ስለ እግዚአብሔር ክንድ አይደለ እንዴ? ስለ እግዚአብሔር እጅ ይናገራል መጽሐፍ ቅዱስ። ግን እንዳልኳችሁ anthropomorphism ነው። እውነታው ለማንጸባረቅ የሰውን መልክ ግን ይጠቀማል። የእግዚአብሔር ክንድ የበረታችን ኃይሉን ለማሳየት፣ ምክንያቱም በጥንታዊው ዓለም ክንድ የሚያመለክተው royal power ን ነው፣ አቅምን ነው፣ ጉልበትን ነው። ክንዱ በረታች ሲባል አነጋገር የለም፣ it's an expression። ግን እግዚአብሔር ራሱን በእንደዚህ አይነት መልኩ ሲናገርና ሲገልጽ ነው። ስለዚህ የሕዝቅኤል ራእይ ሁለት ነገሮችን ይደባልቃል ማለት ነው። አየህ ነው አይደለ? አንደኛው ይሄ መብረቅ፣ ጥቁር ደመና እንደዚህ ይሄንን theophany ያለው፣ ሁለተኛስ ደግሞ ተንቀሳቃሽ ዙፋን ሰረገላ ነው። አንደኛ it's a dust storm አይደለ? Dust storm is not just dust storm ሲቀርብ ሲመጣው አይደለ? Dust storm ኡ ይሄ theophany ው ልክ እግዚአብሔር በሲና እንደተገለጠና ራሱን በነበልባል እሳት እንደወረደ እሱ image ወደ ምን ይቀየራል ሲቀርበው ሕዝቅኤልን? ወደ ተንቀሳቃሽ ዙፋን። ቀደም ምዕራፍ 18 ላይ እንዳነበብነው እግዚአብሔር በምን በኪሩቤል ላይ ተቀምጦ በረረ ይላል አይደለ? ነው፣ እናየዋለን ትንሽ ቆይተን። እዚህ ምዕራፍ 1 ላይ አይናገርም፣ ግን ምዕራፍ 10 ላይ ስትደርስ ወደ ቁጥር 10 አካባቢ ይመስለኛል እነዚህም ፍጡራን ይላል ኪሩቤሎች እንደሆንኩ አስተዋልሁ ይላል። አሁን አየሁ አይደለ? ያያቸው ምንድን ናቸው? ኪሩቤል። ግን ቤተ መቅደስ ውስጥ እግዚአብሔር ወስዶ እስካሳየው ድረስ he did not realize ማለት in the apocalyptic language this symbolism አይደለ? አሁን ያያቸው እነዚህ አራቱ ፊት ያላቸው እንስሳቶች symbolism ከማ symbolism ጋር እንደተገናኘ ግን አላስተዋልም። ከየትኛው? በሰለሞን ቤተ መቅደስ ውስጥ በማደሪያው ኪዳን በቅድስተ ቅዱሳን ውስጥ እንደውም ሰለሞን ሲሰራው ካህኑ በዓመት አንዴ ነው አይደለ? በበዓለ በታላቁ የስርየት ቀን የሚገባው ፊቱን የሚያያቸው የዛን ጊዜ ነው፣ ፊታቸውን የሚያየው አይደለ? እነዚህን። ነገር ግን ካህናቶች በሙሉ የሚያዩት አንድ ነገር አለ። ክንፋቸው ይላል ሲናገር ነገስት ላይ እንደዚህ ከመዘርጋቱ የተነሳ ጫፉ የክንፋቸው ጫፍ ከቅድስተ ቅዱሳኑ አልፎ ይታያል። At least ምኑን ታያለ? የነዚህ የኪሩቤሎቹን ክንፋቸውን ታየዋለህ። እንትናቸው ማለት ነው፣ statue ዋቸውን። They're looking ወደ የት ነው? ወደ ቅዱሱ የእግዚአብሔር ታቦት ነው የሚመለከቱት። እነዚህም ኪሩቤሎች የት ላይ ያሉ ደግሞ? በቤተ መቅደሱ መጋረጃው ላይ ደግሞ በቅዱሱ ስፍራና በቅድስተ ቅዱሳን ላይ መለያ ሆነው እነዚህ ደግሞ ኪሩቤሎች ምን ተብለዋል? መጋረጃው ላይ ተስለዋል። Again, this imagery የተወሰደው ከየት ነው? ከኤደን ገነት ምዕራፍ 3 ላይ አይደለ? በሚንበለበል ሰይፍ እግዚአብሔር የኤደን ገነትን ዘጋው፣ ሰው እንዳይመለስ አይደል? እነዛን ምላች ይለዋል፣ የሚንበለበሉትን ኪሩቤሎች ይላቸዋል አይደለ? So oldest this temple theology ነው። እንመጣለን እናያለን በሰፊው። እነዚህ ሁሉ ምን ሆነዋል? አንድ ላይ meshed የሆነ ራእይ ነው። ምዕራፍ 10 ላይ ነው ግን አየዋል የሚያገናኘው ኢየሩሳሌም ያለው ቤተ መቅደስ ላይ። ስለዚህ ምን ልላችሁ ብዬ ነው፣ አሁን የሚያየውን እነዚህን እንስሳቶች depiction ኑ ምንድን ነው? ራእዩ at the end of ወደ እሱ ሲቀርብ ያየው ወደ mobile throne ሰረገላ ተቀየረ። It's no longer dust storm, it's what? It's throne። እግዚአብሔር ያህዌ ተቀምጦ የሚበርበት ዙፋኑን የተቀመጠበት ሰረገላ ነው። This is the complete picture። አሁን ሲያያቸው ሶስት ነገሮች ይመለከታል። ስለ ሶስቱ እንነጋገራለን። የመጀመሪያው እየቀረቡ ሲመጡ ስለ አራቱ እንስሳቶች ይናገራል። ሕያዋን ፍጡራን፣ ስለ አራቱ ሕያዋን ፍጡራን ከቁጥር 5 እስከ ቁጥር 14። አሁን የነገርኳችሁ ከቁጥር 4 ላይ ያለችው ነው። Total picture ኡ dust storm ኡ። ሁለተኛ የሚያየው ከቁጥር 15 እስከ ቁጥር 21 ያለው ተንቀሳቃሽ መንኮራኩሮቹን ነው። ወይም በመንኮራኩር ውስጥ ያለውን መንኮራኩር ነው የሚመለከተው። ከ15 እስከ 21። ሶስተኛው ከቁጥር 22 እስከ 28 ያለው ነው። ጠፈር መሰል ዙፋን ነው የሚያየው። So ራእዩ በእነዚህ በሶስት segment ልበላቸው የተከፈለ ነው። እንዳልኳችሁ you cannot draw this. Mixed metaphor አሉ፣ በመሃል ላይ የተቀየጡ ዘይቤዎችም አሉ። ግን at least three distinction አለው አይደለ? እንደምንመለከተው የመጀመሪያው ስለ አራቱ ፍጡራን ነው፣ ሕያዋን ፍጡራን። ሁለተኛው ስለ መንኮራኩር በመንኮራኩር ተሰካክቶ ያለውን ነው። ሶስተኛው ስለ ዙፋኑ ነው የሚናገረው። ጻፋችኋቸው? እሺ። ስለዚህ መጀመሪያ ስለ አራቱ ፍጡራን እና ስለ image ኦቻቸው እንነጋገር። በመጀመሪያ ደረጃ እሺ፣ የመጀመሪያው ስለ አራቱ ሕያዋን ፍጡራን ከቁጥር 5 እስከ ቁጥር 14፣ ሁለተኛው ስለ መንኮራኩሮቹ ከቁጥር 15 እስከ 21፣ ሰማይ ጠፈር መሰል ዙፋኑ ደግሞ ከቁጥር 22 እስከ 28። ስለ እነዚህ አራቱ ፍጡራን እንዳልኳችሁ ሰፋ እያደረግን እንገባለን። ምዕራፍ 1ን ስንነጋገር just giving overview ምን መነጋገር እንችላለን። በነገራችን ላይ ይሁዳ ያቺ ነች አይደል? ኢየሩሳሌም፣ ባቢሎን እዛ ጋር ነው ያለችው። እንደምታዩት ከባር River ምናልባት እዛ ጋር ተብሎ ሊገመት ይችላል። አቅራቢያው somewhere right there ነው። ምክንያቱም ኒፑር እዛ ጋር አካባቢ ነው ያለችው። ላሳያችሁ የፈለግኩት ይሄንን ነው። Now I want you to see this. What is ሕዝቅኤል እያደረገ ያለውን ነገር ነው። አሁን የምትመለከቷቸው እንስሳቶች አያችሁ አይደለ? በባቢሎን አማልክቶች መካከል የተለመዱ አገላለጾችም ጭምር ናቸው። ተመለከታችኋቸው? እነዚህ አማልክቱ በአንበሳ መሰል ተደግፎ ታዩታላችሁ። ከላይ ያለው statue የአማልክቱ statue ነው፣ idol ነው። ከ idol ኡ ስር ግን ምንድን ናቸው? ሁለት አንበሶች ናቸው። በመሀል ምን አለ? Eagle አለ። አያችሁት? ሁለተኛው ደግሞ የምታዩት ምንድን ነው? ሰማይን ደግፈው የያዙ ሰዎች ናቸው አደለ? ምን አላቸው? ክንፍ አላቸው። ከሰማዩ በላይ ደግሞ ማን አለ? ተቀማጭ የሆነ አምላክ አለ። ሶስተኛውን ደግሞ ተመልክቱ። አራት ፊት ያለው አምላክ ነው። አሁንም አያችሁት ይሄንን? በዚህም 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 አንዳንድ አለ። እንዴት ሕዝቅኤል እነዚህን ሁሉ image ኦች እንደሚያፈራርሳቸው እናያለን። ተመልከቱ። እነዚህም ሰማይ ደጋፊዎች ሁለት ሁለት ፊት ያላቸው እነዚህ ሁሉ image ኦች በባቢሎን ምድር ለአማልክቶቻቸው በቤተ መቅደሶቻቸው የነበሩ ናቸው። ስለዚህ what is going on here ብትለኝ it's a kind of contextualization። የእስራኤል አምላክ አሁን የት ነው ያለው? የመጣው ባቢሎን ነው። This is something ሕዝቅኤልን ስናነብ መረዳት ያለብን። የእስራኤል አምላክ የት ነው ያለው? በኢየሩሳሌም በቅድስተ ቅዱሳን ውስጥ ነው አይደል እንዴ ተቀምጦ ያለው፣ ክብሩ ወርዶ ያለው። ለዛ መዘማሪዎች ሲዘምሩ በሙሉ ያሉት የት ነው? ወደ እግዚአብሔር ቤት መሄድ እንዴት እንደሚናፍቁ አለ። በፊትህ መጥቼ በዓመት አንዴ፣ በተለይ ሶስቴ ከተቻለ አንዴ መቅረብ አለባቸው እግዚአብሔር ፊት አይደል? ስለዚህ የእስራኤል አምልኮ የት ነው ያለው ብትለኝ ኢየሩሳሌም ነው አይደለ? አሁን ግን የእግዚአብሔር ክብር በምን ላይ መጣ? በተንቀሳቃሽ ሰረገላ ወደ ማን መጣ? ወደ ባቢሎን መጣ። ሁለት ነገር ያሳያችኋል። የእግዚአብሔር ዙፋን በኢየሩሳሌም ነው ነበር አይደለ? አሁን ግን እግዚአብሔር ምን እየሆነ ነው? ኢየሩሳሌምን ለቆ ወዴት ሊመጣ ነው? በተማረኩት መካከል። ቁጥር 11 ላይ ተመልከቱ። I'm introducing all of this፣ እንመለሳለን። ምዕራፍ 11 ቁጥር 16 ላይ እግዚአብሔር ተስፋ ሲሰጣቸው ከምዕራፍ 1 ጀምራችሁ እስከ ምዕራፍ 24 ድረስ ፍርድ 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 ነው አይደለ? በዶፍ የሚወርደው። በመሃል ግን የተስፋ ጠብታዎች አሉ። That anticipates A future restoration for God's people አይደለ? ቁጥር 16 እንዲህ ይላል። ሁሉ ፍርድ ከተናገረ በኋላ ምን ይላል? ስለዚህ እንዲህ በል፣ ጌታ እግዚአብሔር እንደዚህ ይላል፣ በአሕዛብ መካከል ብሰዳቸው፣ በአገሮች መካከል ብበታትናቸውም፣ በሄዱባቸው አገሮች ሁሉ ለጥቂት ጊዜ ምን ሆንኳቸው? This is something new. No. ኢየሩሳሌም ያሉት ምንድን ነው የሚሉት? በባቢሎን የሄዱት ምንድን ናቸው? አመፀኞች፣ ኃጢአተኞች። እኛስ? እኛማ ጻድቅ ሆነን የት የቀረ ነው? እኛ safe ነን። እኛ በኢየሩሳሌም እንደምንድን ነን? እንደ ስጋ ነን ነው አይደለም የሚሉት። እነዚህ ደግሞ የት ነው በባቢሎን የተማረኩት? ትልቅ ጥያቄ በህይወታቸው ላይ አለ አይደለ? ለምን እኛ፣ እነሱ እዛ ቀርተው ለምን እኛ የሚል ጥያቄ አለ። እግዚአብሔር እያለ ያለው ምንድን ነው? እኔ የት ነኝ አሁን አለ። አሁን በባቢሎን ባሉት ከተሰደዱት ጋራ እነሆ ተሰደጄ መጥቻለሁ። እዛ ተስፋ የለም፣ ሰይፍ ብቻ ነው የሚመጣው። ነገር ምን እየሆነ ነው? የተበላሸ የሚመጣበት ነው ኢየሩሳሌም። እዚህ ጋርስ አሁን እግዚአብሔር እነዚህ እኮ ከነዛ የተሻሉ ሰዎች አይደሉም። እናያለን ስናጠና ደጋግሞ የሕዝቅኤል የአገልግሎት ቦታው የት ነው? በተማረኩት መካከል። እነዚህ አመፀኛ ቤቶች ብሎ የላከው ለማን ነው? በተማረኩት መካከል ነው። ሽማግሌዎቹ ተሰብስበው መጥተው የሚያናግሩት፣ የሚያዩት፣ ይህን ሁሉ የሚደርስበት ከማን ነው? በምርኮ ካሉት ሐሰተኛ ነቢያቶችን በምርኮ ነበሩ። አያቸው አይደለ? There is no difference ልላችሁ በማንና በማን መካከል፣ እዛም ያለው batch እዚህም ያለው batch they're all the same rebellious house ናቸው። ግን God in his sovereign mercy chose ከማን ጋር ለመኖር? ባቢሎን በሰረገላ ከኢየሩሳሌም ለቆ ወደ ማን መጣ? በተሰደዱባት በሄዱባቸው አገር ሁሉ ለዘላለም አይደለም። ለምን? ለጥቂት ጊዜ ምን ሆኛቸዋለሁ? መቅደስ ሆኛቸዋለሁ። ስሙ ይባረክ። No, I don't need you don't need to build me a house in Babylon. እናያለን በኋላ ታሪካውን ስንመለከት በግብፅ የነበሩት አይሁዳውያኖች ለኤል ለያህ ብለው መቅደስ ሰርተውልህ ነበር፣ ከፈረሰ በኋላ ማለት ነው። በባቢሎን ግን ምንም አይነት መቅደስ አልተሰራለትም። ግን እንዴት ነው እግዚአብሔር ህዝቡን የሚያመልከው? This is something new አይደለ እንዴ? እግዚአብሔር ምን አለ? በመካከላቸው ለእነዚህ ሰዎች ምን ሆናለኝ? That's why በ mobile throne ሆኖ አሁን ምን የመጣው ወደ ህዝቡ የመጣው። God's presence is not stationary። እነዚህን አያችኋቸው? እነዚህ የባቢሎን አማልክቶች በማን ተደግፈዋል? በእነዚህ እንስሳቶች ቋሚ ናቸው። የሕዝቅኤል እንስሳቶች ግን it's contextualization አየሁ አይደለ? It's borrowing their depiction of their gods and በጠረባ ይመተዋል። Their understanding, you see what I mean? This is not static. እንስሳቶችን ይለዋል፣ ስሙ ይባረክ። ወዲህ ወዲያ እየተወናጨፉ ነው የሚሄዱት። አየሁ አይደለ? They're not static. ይላሉ ይላሉ ይላሉ። It's just ለዚህ ነው you can't draw this ምለው because this is an apocalyptic language ነው። ምንድን ነው ትርጉሙ ብትለኝ የእግዚአብሔር ዙፋን ምንድን ነው? ተንቀሳቃሽ ነው። You can't እጁን እንዲስርስር አድርገህ እግዚአብሔርን አታስቀምጠውም አንድ ቦታ ላይ። He is all present, omniscience, omnipresent God ነው። You think I don't see you just because you are 770 to 880 miles away from Jerusalem? No, I'm here among you. Isn't it powerful? God's throne is not only static, it's also dynamic ነው። እዚህ ጋር የወሰድኳችሁ ለዚህ ነው። የባቢሎንን አማልክት ምን አደረጋቸው? በአንድ እጅ በዚህ ራእይ አፈረሳቸው። የባቢሎን አማልክቶች ይሸከሙታል። እነዚህ ፍጡራን ግን የሚያገለግሉት ማንን ነው? የባቢሎን አማልክቶቻቸውን የሚሸከሙት ፍጡራን በሙሉ እንኳን ማንን ያገለግላሉ? አንዱን ሕያውን አምላክ ያገለግላሉ። እችስ ዘረፋቸው፣ የባቢሎኖችን ማለት ነው።
They have to በነገራችን ላይ they have to talk ስለ አምላካቸው ከባቢሎናውያን ጋር። እረፍት ከወሰድን በኋላ ስንጀምር ስለ ታሪካዊ አውድ ነው የምንጀምረው፣ እንነጋገራለን። ስለዛ በባቢሎን ወንዞች ተቀምጠን የጽዮንን መዝሙር ዘምሩልን አሉን። ትዝ ይላችኋል? እንዴት አድርጌ የጽዮንን መዝሙር ልዘምር? They're conversing, you see, they're talking theology ማለት ነው። Who's your God? የማረኩን እኮ ነው የሚሏቸው። አየህ፣ there was a conversation. እስራኤላውያኖች they weren't just isolated ሆነው ብቻ፣ they were having this dialogue ስለ አማልክቶቻቸው። እነዛም ሲናገሩ they're reacting። ልክ ሐዋርያው ጳውሎስ በአቴና በነበረበት ጊዜ ተመለከተ አይደለ? He judged them በራሱ አምላክ፣ ይሄን ሁሉ የፈጠረ አንድ አምላክ አለ አለ። So in one sense አየሁ አይደለ፣ contextualize እያደረገ ነው ማለት ነው። Something new ነው ይሄ። ምክንያቱም እስራኤል እንደዚህ አይነት ሁኔታ ውስጥ ገብታ አታውቅም እስከ ዛሬ ድረስ። Always እስራኤል እግዚአብሔር የምታመልከው ቤት ነው። ለአባቶቻቸው በማለላቸው ምድር ስሙ እንዲያርፍ ባስቀመጠበት ቦታ ነው። ዘዳግም ምዕራፍ 12። ብዙ እንዳልወጣ ቶሎ ቶሎ ልመለስ ብዬ ነው እንጂ I wish we go there and read it። ቅድም የነገርኳችሁ ስለ ሰለሞን ቤተ መቅደስ ላይ የነበሩት cherubim በኋላ ይሄ identifies እንዳልኳችሁ ናቸው። የሰለሞን መቅደስ ላይ የነበሩት cherubim they don't look like this። ግልጽ ነኝ? It's contextualize ልል ነው። ግን apocalyptic can do that። ለምሳሌ ጌታችን ኢየሱስ ክርስቶስን ሲያሳየው ሽማግሌው ከሽማግሌዎቹ አንዱ አለ ለዮሐንስ መጽሐፉን የሚፈታ በታጣ ጊዜ አምርሬ አለቀስኩኝ። ከሽማግሌዎቹም አንዱ ምን አለኝ አለ፣ ተመልከት፣ ከይሁዳ ነገድ የሆነው እሱ መጽሐፉን ሊፈታ ማህተቦችንም ይችላል አለኝ። አንበሳ ነው ያሳየው አይደለ? ከይሁዳ የሆነው አየሁኝ አለ። ሲያይ ግን ያየው ምንድን ነው? የታረደ የሚመስል በግ ነው። እንዲህ ልትል ይችላል። Which one ነው? እሱ ያሳየው አንበሳ ነው። ዮሐንስ ግን ያየው ምንድን ነው? ግን apocalyptic ነው። አየሁ ትችላለህ። ትዕምርታዊ አነጋገር ነው። ምን ማለት ነው ትርጉሙ? The lamb is the lion, the lion is the lamb። በአንድ ድንጋይ ሁለት ወፍ። Apocalyptic ላይ ምን አረከው ማለት ነው? ዘይቤህን ቀየጥከው። ኢየሱስ የይሁዳ አንበሳ ነው፣ ንጉስ ነው ነው አደለ? No, no፣ እሱ ብቻ ንጉስ ብቻ አለ። ምንድን ነው? ለህዝቡ መከራን የተቀበለ የታረደም በግ ነው። This is a powerful way of mixing metaphors ማለት that's what it does እዚህ ጋር አለ። በአንድ ወገን he's contextualizing አይደለ? የባቢሎንን ይዘርፋቸውና በጠረባ ይመታቸውና ምዕራፍ 10 ላይ ስትመጣ ደግሞ በሌላ መንገድ ደግሞ ምን ያደርገዋል? He identifies these creatures, these living creatures, it's an apocalyptic, they're not real creatures አይደለ? ከማን ጋራ? በእግዚአብሔር ቤተ መቅደስ ካሉት ኪሩቤል ጋር ያያይዘዋል። So በኢየሩሳሌም የእግዚአብሔር ክብር የተሸከሙ፣ የእግዚአብሔርን ክብር attend የሚያደርጉ፣ ቅዱስ የሆነውን ነገር የሚጠብቁትን እነዛ መላእክቶች ከማን ጋር ይመሳሰላሉ? ከነዚህ አሁን ምን የሆኑት ወደ ኢየሩሳሌም፣ ከኢየሩሳሌም ወደ ማን የመጣው? ወደ ተማረኩት መካከል የመጣው ክብር ነው። እዚህ ጋር ግልጽ ነኝ? እሺ፣ ወደሚቀጥለው እንሂድ። ስለ እነዚህ የተናገረውን ነገር እንመልከት። ስለ እነዚህ ፍጡራን አንደኛ ቀጥ ያሉ ናቸው ይለናል። ሁለተኛስ ሁለት ክንፎቻቸው የሌላኛውን ክንፍ ይነካል። ሌላ የሚነግረን ነገር ይህን ነው ስለ እንስሳቶቹ። በሁለት ክንፎቻቸው ደግሞ ሰውነታቸውን ይሸፍኑ ነበር ይላል። እነዚህ ሁለቱ የተነካኩት ክንፎች they kind of form የአንደኛው ክንፍ የአንደኛውን ክንፍ ይነካል። አሁን እንደዚህ እጅህን ብትዘረጋ ሳሚሻማ እንደዚህ ካሳሁንሻ እንደዚህ ሶስት ነን እንጂ አሁን አራት ቢሆን ኖሮ አየሁ አይደለ? Kind of form square ነው form የሚያደርጉት አየሁ አይደለ? ግን በመሀል ላይ ምን አለ? It's hollow ነው። እናያለን ማኛው ከማኛው ጋር ፊት ፊት ለፊት እንደሚተያዩ። በዚህ ነው የሚለን በኋላ ስንመጣ የምናየው። እንደዚህ ተነካክተው ምን form ያደርጋሉ? እዚህ ጋር ሰምፔር የሚመስል ዙፋን form ያደርጋሉ። በዚህ ላይ ነው የተቀመጠው። ማን ነው? You can't describe him that much.
ያንን እንደዚህ ዙፋኑን ይዘው ቅዱስ የሆነውን attend የሚያደርጉት እነማን ናቸው? በክንፋቸው እነዚህ ሕያዋን አራት ፍጡራን ናቸው። ስለዚህ የንስር ራስ I think አልተነጋገርንም። ስለዚህ አይደለ እያንዳንዱ ፍጡራን ስንት ፊት አላቸው? አራት ፊት አላቸው። ዮሐንስ ሲነግረን እያንዳንዱ ዮሐንስ ራእይ ላይ same depiction እናያለን አለ። ስለዚህ አራቱ ፍጡራን ግን ይለያሉ፣ ትንሽ ይለያሉ። Instead of having እያንዳንዱ ፍጡራን አራት አራት ፊት ሳይሆን በዮሐንስ ላይ የምታዩት እያንዳንዱ ፍጡር አንዳንድ ፊት ነው ያላቸው። ያየው አይደለ? አንዱ ፍጡር የአንበሳ፣ አንዱ ፍጡር የንስር፣ አንዱ የሰው፣ አንደኛው የበሬ። ዮሐንስ contextualize ነው። እሱም again borrowing John፣ ይቅርታ Ezekiel, but now he's giving us another apocalyptic depiction of the throne of God, actually the transcendence of God. እዚህ ጋር ግን አራት አራት ፊት ነው እያንዳንዳቸው ያላቸው አይደለ? አራት አራቱ ፊት አንደኛው ከማን ጋር ነው የሚታየው? የንስሩ ፊት የሌላኛውን ፍጡር ንስር ፊት ይተያያሉ ማለት ነው አይደል? ለዚህ የአንደኛው እርስ በርሳቸው ይተያያሉ። እነዚህ ፍጡራን ጀርባቸውን አልተሰጣጡም። የማን ነው ፊት ለፊት የሚተያዩት ግን? ንስሩ ሌላውን ንስር ፊት፣ የአንደኛውን ንስር ፊት የሌላኛውን ንስር ፊት ነው የሚያሳየን። That's what ራእዩ ላይ የሚነግረን አለ። ሌላስ የምናየው ምንድን ነው? አንበሳው is facing right፣ በሬው ደግሞ is facing left። ስለዚህ እርስ በርሳቸው eagle face ነው አይደለ? በግራና በቀኝ lion and ox ነው። ጀርባቸው ለኛ ፊታቸው አይደለ? ለነሱ ለጀርባቸው eagle ነው። ለነሱ ግን ፊታቸው ማን ነው? የሰው ፊት ነው ያለው አይደለ? ስለዚህ የሰው ፊት ወዴት ነው የሚያየው? ወደ አራቱም አቅጣጫ ይመለከታል። ግልጽ ነኝ? Eagle ኦቹ they're actually looking each other inside፣ ለእነሱ ጀርባ ይመስላል፣ በፊት ለፊት ይተያያሉ። ግን ፊታቸው የሚታየው ወዴት ነው? በአራቱም አቅጣጫ ላይ የሰው የሚመስለው የሰው ፊት ያላቸው የሰው side ኣቸው ወደ አራቱም አቅጣጫ ይመለከታል። ግልጽ ነኝ አይደለ? በግራና በቀኝ ደግሞ የበሬና የአንበሳው መልክ ይታያል ማለት ነው። እነዚህን ሁሉ depiction, what's the point of this? Just roughly እናደርጋለን። ምንም እንኳን ሰፋ አድርገን የምንገባ ወደፊት ቢሆንም እያንዳንዱ አራት ክንፎች አላቸው ብለናል አይደለ? የሚለየው ምንድን ነው? ከሱራፌሎች ስድስት ክንፎች ያላቸው ይላል አይደለ? በሁለቱ ይሸፍናሉ፣ በሁለቱ ይበራሉ። በሁላት ግልጽ ነኝ አይደለ? እነሱ ጋር ደግሞ የኢሳይያስ depiction another apocalyptic depiction ነው seraphim። እነዚህ ደግሞ እነማን ናቸው? በኋላ ይነግረናል። Cherubim ነው ይለናል አይደለ? ግልጽ ነኝ አይደል? ሌላስ የምናየው ነገር ምንድን ነው? በሁለቱ ክንፋቸው አራት ክንፍ ነው ያለው ብለናል። እንደዚህ ይዘረጋሉ። አንደኛው ሰውነታቸው ሽፍን፣ ሌላው የሚነግረን ምንድን ነው? እነዚህ የተዘረጉት ክንፎቻቸው they make this noise, not only ዙፋኑን አይደለም የሚያሰሙት ድምፅ አለ። እና የሚያሰሙት ድምፅ ሲበሩ it's more a kind of እንደ እግዚአብሔር ድምፅ ነው ይላል። መጀመሪያ ይነግርሃል፣ እንደ ውሃ ድምፅ ነው ይለናል። ወደ ኋላ ወረድ ብሎ ነው የሚናገረው። ቁጥር 24 ላይ ነው አለ። ቁጥር 23 ላይ ከጠፈሩ በታች የአንዱ ክንፍ ወደ ሌላው ተዘርግቶ ነበር፣ እያንዳንዱም ሰውነቱን የሚሸፍንበት ሁለት ክንፍ ነበረው። ፍጡራኑ በሚንቀሳቀሱበት ጊዜ የክንፎቻቸውን ድምፅ ሰማሁ። ድምፁም እንደሚጎርፍ ውሃ ጩኸት፣ ሁሉን እንደሚችል አምላክ ድምፅና እንደ ሰራዊት ውካታ ነበር። በሁለት መልክ የሰራዊት ውካታ፣ ሁሉን እንደሚችል አምላክ ድምፅ። እሱ ምንድን ነው የሚለው? እንደ ብዙ ውሆች ድምፅ ነው። አሁንም ይሄ ምንድን ነው? Theophany ነው ብያቸዋለሁ አይደለ? ልክ እንደ ሰዓት እንደሚሉ እግዚአብሔር ድምፁ ያስተጋባል፣ አስፈሪ ነው። እንደ ምንድን ነው ብንላችሁ ይላል እግዚአብሔር ራሱን ሲገልጥ እንደ ምንድን ነው? እንደ ብዙ ውሆች ነው። ምን ማለት ነው? It's majestic ነው፣ inescapable ነው። እግዚአብሔር ተናገረ ማለት ሰው አልሰማውም ማለት አይችልም። ፍጥረት አልሰማውም ማለት አይችልም። His voice is ምንድን ነው? እግዚአብሔር ይናገር እንጂ his voice is effectual። ይህንን ነው እዩት እኮ የሚለን እግዚአብሔር ሕዝቅኤል አይደለ? እንደ እኔ እዩት፣ ይህንን አይቼ ነው የተቀየርኩት ነው የሚለን። ሌላ የሚነግረን ስለ እነዚህ ፍጥረታት ምንድን ነው? የሰው እጅ እና የጥጃ እግር አላቸው። እጆቻቸው ስር ያሉት ምንድን ነው? የሰው እጅ ነው። አዎ፣ ከክንፎቻቸው ስር ያሉት። ነገር ግን ለምን እንደሚያገለግል አልነገረንም። ማለት ስለ ኮቴያቸው ነግሮናል ተግባሩ እንደሆነ፣ ስለ እጆቹ ግን አልነገረንም። It's amazing how በመደጋገም በመጽሐፉ ላይ ብርቱ የሆነችው የእግዚአብሔር እጅ በእኔ ላይ ነበረች፣ የእግዚአብሔር እጅ በእኔ ላይ ነበረች፣ የእግዚአብሔር እጅ በእኔ ላይ ነበረች ይላል አይደለ? It's a way of saying what? ሕዝቅኤልን ከሱ limitation የሚያወጣው የማን እጅ ነበረ? እግዚአብሔር እጅ ነበር አለ። ትራንስፖርት ያደርገዋል። As long as he's obedient በማ እጅ ስር? በሕያው እግዚአብሔር እጅ ስር። I will see እነዚህ ሰፋ አድርገን፣ but the point is here፣ እነዚህ እጆች ancient Near Eastern አነጋገር እጅ የሚያመለክተው ምንድን ነው? ጥንካሬን ነው አይደለ? ኃይልን ነው፣ might ነው፣ ክንድ ነው፣ የበላይነትን ነው አይደለ? እንደ እጅ የሚለው ቃል የሚያመለክተው which ቅድም ካልኳችሁ ማለት ነው የእግዚአብሔር እጅ በእኔ ላይ መጣች የሚለው አነጋገር የሚያመለክተው የእግዚአብሔር ምንነት ነው፣ አቅሙን ነው፣ ኃይሉን ነው፣ የበላይ እንደሚያደርግ ነው አይደለ? እንደሚታደግ። These are ከ Exodus imagery የተወሰዱ ናቸው። ትዝ ይላችኋል አይደል? በጸናች እጄ በበረታች ክንድ ታደግኳችሁ የሚለው የእግዚአብሔርን might ነው የሚያሳይ፣ የእግዚአብሔርን አቅም ነው የሚናገረው። ሌላ ምን ሲናገረና ስለ እነዚህ ስለ አራቱ ፊቶች፣ የአንበሳ ፊት፣ የንስር ፊት፣ የሰው ፊት፣ የበሬ ፊት just ብያችሁ ልለፍ። እያንዳንዱ what does it depict ወደ apocalyptic writing ስንገባ እንነጋገራለን፣ ለምን እነዚህ ትርጉሞች እንደሆነ። የሰው ፊት ሲል ለምን ምንድን ነው የሚያመለክተው? የእግዚአብሔር ዙፋን ምን መሆኑን ነው? Intelligent አይደለ እንዴ? አዋቂ ነው። እንደ ሰው ያለ መቼም ከፍጥረት መካከል ጠቢብ የለም አይደለ እንዴ? ምንም ብትል ደካማ ቢባል ሰው እንደ አንበሳ ኃያል ብርቱ የሚቧጨቅ ባይሆንም ግን ሰው ምንድን ነው? Is very intelligent። ለምን? በማን አምሳል የተሰራ ሰው ስለሆነ ነው። እግዚአብሔር አምሳል፣ የእግዚአብሔር intelligence አለን። ስለዚህ የሰው ፊት የሚያመለክተው ምንድን ነው? የእግዚአብሔርን ዙፋን intelligent ነው፣ አዋቂ ጠቢብ ነው። አንበሳ የሚያመለክተው ምንድን ነው? በጥንቱም አሁንም ቢሆን ያ imagery still አለን ከኛ ጋር፣ royalty ነው አይደለ? ንግስና፣ የ king of the jungle ማን ነው? ስለዚህ አንበሳ የሚያሳየው royalty ነው። እግዚአብሔር ምንድን ነው? ንጉስ ነው የሚለውን statement የምናየው አይደል? ሶስተኛው ማን ነው? በሬ ነው አይደለ? በሬ የሚያመለክተው ምንድን ነው? ጥንካሬ ነው አይደለ? በጣም strength ነው የሚያሳየው። ስለ context ኡን ስንገባ እናያለን። ለምሳሌ ያህል ግብፃውያኖች አማልክቶቻቸው አንዱ በሬ ነበር። የግብፃውያን አማልክት strong god ነው ማለት ነው። ዛሬ ሳይሆን የሚቀጥለው ጊዜ I will spend my time and bring you primary sources። እነዚህ አሁን የምነግራችሁ የለም ታሪካዊ ውጭ እንደዚህ ማለት ነው ምናምን ብላቸው ከጀርባ ያለውን ታሪካዊ ምንጮችን actually translated የሆኑትን English አመጣላቸው እና we'll read it አንዳንዶችን። የተቀረኝ ምንድን ነው? ንስር ነው። ንስር ደግሞ የሚያመለክተው ያ swift፣ በጣም ፈጣን ነው አደለ? ንስር። የእግዚአብሔር ዙፋን ምንድን ነው? ፈጣን ነው አደለ? Swift ነው። That's what እነዚህ ፍጡራን የሚያሳዩት አደለ? ይተኮሳሉ፣ ወደዚህም ወደዛም ወደዚህም እየተተኮሱ ነው። እግዚአብሔር ዙፋን is present everywhere and sees everything and also is caring። በንስር ክንፍ ተሸክሜ እንዴት ወደ እኔ እንዳመጣኋችሁ አይታችኋል ይላል አለ። How God care for his people። እነዚህን symbolism ኦች እናያለን። ሁለተኛው፣ የመጀመሪያው ስለ እንስሳቶች፣ ሁለተኛው ፈጠን እያለን እንሂድ። ሁለተኛው ሕዝቅኤል እንድናይ የሚጋብዘን ስለ መንኮራኩሮቹ ነው። ከቁጥር 15 እስከ ቁጥር 21 መጀመሪያ የሚያየው ስለ መንኮራኩሮቹ ሶስት ነገሮች ይነግረናል። ከቁጥር 15 እስከ 18 ጠቅላላ the second segment is from 15 to 21 ነው። የመጀመሪያው ከቁጥር 15 እስከ ቁጥር 18 ሶስት አይነት አገላለጽ ይነግረናል። የመጀመሪያው መንኮራኩሮቹ እንደ ብርሌ ያንጸባርቁ ነበር ይለናል።
የመንኮራኩሮቹ መልክና አሰራር እንዲህ ነበር፣ እንደ ብርሌ ያንጸባርቁ ነበር። የአራቱም ቅርጽ ተመሳሳይ ሆኖ እያንዳንዱ መንኮራኩር በመንኮራኩር ውስጥ ተሰክቶ የተሰራ ይመስል ነበር። ሁለተኛ የምናየው ደግሞ feature የመንኮራኩሮቹ መንኮራኩር በመንኮራኩር ውስጥ ተደርጎ ተሰክቶ የተሰራ ነው። It's like wheel within wheel. I don't know how you draw that. It means እነዚህ ፊት ለምሳሌ የሰው ፊት ነው አይደለ? እንስሳው እንዲህ መዞር የለበትም። ለመጠምዘዝ ለመሄድ ከፈለገ swift ነው። አየሁ አይደለ? ወደዚህ የሚሄደው wheel አሁን ለምሳሌ ወደዚህ ሂድ ብትለው እንዲህ መዞር አለበት አለ። Wheel by its nature one dimensional ወደዚህ ነው የሚሄደው አይደለ? But it can go 3D, three dimensional መሄድ ይችላል። አየሁ አይደለ? እንዲህ መሄድ ይችላል። ከፈለገስ እንደዚህ መሄድ ይችላል። እንደዚህ መሄድ ይችላል። As it happens to the four corners እነዚህ አራት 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 እንስሳት ናቸው። አራት ፊት አላቸው አይደለ? አራት ተደጋግሟል እዚህ ውስጥ ላይ። ምን የሚያሳየው the four corners of the earth ነው ማለት። In other words, all the earth, this mobile throne, it's just not እንዲህ ብላችሁ እንዳታስቡ። ከዛ ጋራ እስከዛ ጋራ ያለ vision አይደለም። This is like the whole thing የሞላ ነው። It's just like it's inescapable የሆነ massive massive ሰረገላ ዙፋን ነው የተመለከተው ማለት ነው። ስለዚህ ጠቅላላ አራቱም አቅጣጫ ላይ in any direction swiftly present ነው። የሚያመለክታችሁ ምንድን ነው? God's throne is present immediately, swiftly to anywhere። የእግዚአብሔር ዙፋን ቅድም አይተናል አይደለ? Strong ነው፣ mighty ነው፣ royal ነው። But also አሁን ስለ wheel ኦቹ ሲነግረን ደግሞ የምናገኘው እያንዳንዱ to the overall vision contribute ያደርገናል እያለ ነው አይደል ያለ ነው። ምንድን የሚያመለክተው ማለት ነው ያ ነው። God's throne is swift, present። ሶስተኛ የምናየው ነገር ምንድን ነው? በመጀመሪያ እነዚህ wheels, they are next። እያንዳንዱ ፍጡር የራሱ wheel አለው። መልኩ እንደ ብርሌ የሚያንጸባርቅ ነበር ይለናል። Another feature of it is wheel within wheel ነው። በመንኮራኩር ውስጥ መንኮራኩር ተሰክቶ የተሰራ ነው። So it's movable to any direction at any point at any time. It's ready to ለመራመድ ለመሄድ። ሌላ የምናየው የመንኮራኩሮች ጠርዞች ይነግረናል። This is something difficult to express again. ከ15 እስከ 18 ነው አልኩ። ቁጥር 18 ላይ የመንኮራኩሮቹ፣ ቁጥር 17 ላይ አንብብላችሁ አላነበብኩም። በሚሄዱበት ጊዜም ፍጡራኑ ወደሚዞሩበት ወደ አራቱም አቅጣጫ ሁሉ መንቀሳቀስ ይችሉ ነበር። አየው አይደል? ቅድም ያልነው የ wheel ኦቹ purpose ይሄ ነው። እንስሳቶቹ anywhere direction መሄድ ይችላሉ። ፍጡራኑ በሚሄዱበት ጊዜ መንኮራኩሮቹም ወዲህና ወዲያ አይሉም ነበር። አሁን ተመለከትክ አይደለ? In other words መንኮራኩሩና እንስሳቶች it's not like የተሰሩ አይደሉም። አንድ ላይ እንዲ የተሰኩ አይደሉም። እያንዳንዱ ፍጡር እያንዳንዱ የራሱ መንኮራኩር አለው። Wheel within wheel ይሆን አይደለ? ግን it's amazing፣ እንስሳቶቹ ሲሄዱ ወደዚህ መንኮራኩሮቹ ክልልልል ብሎ አይሄድም። There is harmony እናያለን what that depicts። መንኮራኩር የትም አይሄድም፣ እዛው ነው የሚቀመጠው። መሄድ ሲፈልጉ ብቻ ነው ይሄዳል። የእነሱ እንቅስቃሴ ይሄንን እንዲወድቅ አድርገው መንኮራኩሩን። ሀሳቤ ግልጽ ነው አይደለ? እሱን የሚለን ቁጥር 18 ላይ ከዛ የመንኮራኩሮቹ ክብ ጠርዙ ረጅምና አስፈሪ ነበር። He's encouraging us what? This is not just some vision አይደለም። This is terrifying presence ነው። በምኑ ላይ መቆም just the wheels themselves are just awe እና terror invite የሚያደርግ scenery ነው ይልና የአራቱም መንኮራኩሮች ክብ ጠርዙ ዙሪያውን በአይኖች የተሞላ ነበር። Now እንዳልኳችሁ it's just you can't even draw or imagine such a wheel። እንዴት ነው ጠርዙ አይን በአይን የሚሆነው? አይን ቢኖረው ወይ ፍጡራኑ ላይ ሆነ ወይ ሰውነታቸው ላይ ሆነ እንደምናየው በኋላ ሰውነታቸው ላይ እናያለን ስለ እንስሳቶቹ።
I don't know if you can see it. ይታያችኋል። ሶስተኛ ያለው statue ሰውነቱ ላይ ጠቃጠቆ ምናምን የምታየው እነሱ አይኖች ናቸው በሙሉ። So I want you to see how he takes this Babylonian imagery and flatten out. This is a servant of Yahweh ነው የሚለው እሱ ላሳያችሁ ነው። ይሄኛው በኋላ ይነግረናል እንስሳቶቹ እንዴት ውስጣቸው በሙሉ በአይን እንደተሞሉ። ይሄን ግን የሚያሳየን አሁን በምኑ ላይ ነው ይለናል። በመንኮራኩሮቹ ጠርዞች በሙሉ ምንድን ነው የሞላ ብቻ አይን የሞላቸው ናቸው። የሚያሳየው አሁን depict የሚያደርግልህ የእግዚአብሔርን ዙፋን ነው። እንዳልኳችሁ each item in the vision contributes to the total meaning of the vision። ስለዚህ wheel ኦቹ አሁን contribute እያደረጉ ያለው ምንድን ነው ማለት ነው? God's throne ሁሉን የሚያይ throne ነው። All seeing አይን በአይን የሞላው ነው። ከቁጥር 19 እስከ 21 ላይ አሁን የነገርኳችሁ ሶስቱ description ናቸው። Four descriptions actually from 15 to 18, but ከ19 እስከ 21 ባለው ክፍል ግን በማንና በማ መካከል ያለውን ግንኙነት ያሳያል። በመንኮራኩሩና በፍጡራኑ መካከል ያለውን ግንኙነት ያሳየናል። ቁጥር 19 ያልኳችሁ፣ አዎ፣ ሕያዋኑ ፍጡራን ሲንቀሳቀሱ በአጠገባቸው ያለው መንኮራኩሮች ይንቀሳቀሳሉ። ሕያዋን ፍጡራኖቹ ከምድር ከፍ ከፍ ሲሉ መንኮራኩሮቹም አብረዋቸው ከፍ ከፍ ይሉ ነበረ። Now ምንም ያሳያቸው there is no የተሰካ ያሳካቸው ነገር ያጣበቃቸው ነገር የለም። ግን there is what? Harmony አለ ማለት ነው አይደለ? There is this እንስሳው ወደዚህ ሲሄድ መንኮራኩሩም አብሮ ይሄዳል። In other synchronized ሆኗል፣ sync ሆነዋል። Just like ተመልከቱ፣ ይሄ mouse ምን የለውም፣ ገመድ የለውም። አሁን አልተሰካም ኮምፒውተሩ ላይ፣ but because there is a ray አይደለ እንደዚህ ጋር signal የሚልክ ስላለ ይሄ mouse ወደዚህ ሲነቃነቅ cursor ኡም አብሮ ይነቃነቃል። But there is nothing connecting the mouse with the keyboard። አሁን አየሁ something like that ማለት ነው። Wheel ኡ እና እንስሳቶቹ there is no something that connected them physically የሆነ የሚያየው ማለት ነው። ግን ይደነቃል። መንኮራኩሮቹ የሚሄዱት ማ የሄደበት ቦታ ነው። እንስሳቱ የሚሄዱበትን ቦታ በሙሉ ነው የሚሄደው። በሄዱበት ቁጥር ስፍራ አብሮ ይንቀሳቀሳል። ቁጥር 20 ነው። What's that link? መንፈስ ወደሚሄድበት ሁሉ ይሄዳሉ። የሕያዋን ፍጡራን መንፈስ በውስጣቸው ስላለ መንኮራኩራቸውም አብረዋቸው ይነሳሉ። ፍጡራኑ ሲንቀሳቀሱ ይንቀሳቀሳሉ። ፍጡራኑ ቀጥ ብለው ሲቆሙ እነርሱም ይቆማሉ። ፍጡራኑ ከምድር ከፍ ከፍ ሲሉ የሕያዋኑ ፍጡራን መንፈስ በውስጣቸው ስላለ መንኮራኩሩም አብረዋቸው ይነሳሉ። ስሙ የተባረከ ይሁን። God's throne በአማርኛ ብዬ እንዴት እንደማስቀምጥላችኋል። የሰመረ ነው ሁሉ ነገር፣ ከፈቃዱ ውጭ የሆነ ነገር የለም። አሁን አየው አይደለ? እግዚአብሔር እንደዚህ ይሁን ሲል ሁልጊዜም የሚሆነው እንዴት ነው? እንደዛው ነው። ራእይ ይህንን imagery ይበደራል ብያችኋለሁ። እስኪ ምዕራፍ 4 ቁጥር 21 11 ላይ እንመልከት። ራእይ ምዕራፍ 4 ቶሎ እንሄድ። አዎ፣ ምዕራፍ 4 again እንዳልኳችሁ ይህንን እንስሳቶች ይወስዳቸዋል። Even though ትንሽ little bit different ቢሆንም 1 ላይ interesting። እስኪ ተመልከቱት። ቁጥር 7 ላይ ስለ አራቱ ሕያዋን ፍጡራን ሲና የመጀመሪያው ሕያው ፍጡር አንበሳ፣ ሁለተኛው በሬ፣ ሶስተኛው የሰው ፊት፣ አራተኛው የሚበር ንስር ይመስል ነበር አይደለ? አንዳንድ ሰጣቸው instead of four each አይደለ? አራቱም ሕያዋን ፍጡራን እያንዳንዳቸው ስድስት ስድስት ክንፎች ነበራቸው። What's the difference? አራት አራት ነበረ በሕዝቅኤል። አሁን ደግሞ ዮሐንስ በራእዩ ደግሞ again these are not depiction of real animals but apocalyptic description of the throne of God ነው አይደለ? ስለዚህ አሁን ግን ማን ከማን ያገናኘዋል? ዮሐንስ የኢሳያስን ሱራፌል ክንፎች ከማን ጋር ያገናኝልናል? ከሕዝቅኤል እንስሳቶች ጋር ያገናኝልናል። አሁን አየው አይደለ? He's saying something ኢሳያስ ሱራፌል እና እነዚህን ኪሩቤሎች but እኛ የምንፈልገው ይሄን ነው። ምንድን ነው የሚሉት? ሌሊትና ተቀን በዙሪያቸውና በውስጣቸው ምን የተሞሉ ናቸው ይላል? አይኖች የተሞሉ ነበረ። አሁንም የሚያሳየ ምንድን ነው? ኢየሱስ ከአብ ጋር የተቀመጠበት ይሄ ዙፋን ምዕራፍ 5 ላይ ኢየሱስ መጥቶ ሲቀመጥ ያሳየናል አይደለ? የተቀመጠበት ዙፋን ለበጉና በዙፋኑ ላይ የተቀመጠው ለእግዚአብሔር ከዘላለም እስከ ዘላለም ክብር ይሁን ይላል። ስሙ ይባረክ። በሕዝቅኤል ላይ ኢየሱስን ከአብ ጋር በክብር ተደብቀዋል አይደለ? አዲስ ኪዳንስ በዘመን መጨረሻ ከሴት የተወለደውን ከሕግ በታች የሆነውን ልጁን ከላከልን በኋላ፣ አባ አባ ብሎ የሚጮሁ መንፈሱን ደግሞ የልጁን መንፈስ ከላከልን በኋላ እግዚአብሔር አሁን fully disclosed himself as what? As the Father of Jesus Christ። ስሙ ይባረክ። አየሁ አይደለ? Now we know him as the Father of Jesus, not the God of Israel or the God of Abraham. It's true he's the God of Abraham and Israel. But ለእኛ ማን ነው? የኢየሱስ አባት ነው። ስሙ ይባረክ ያህዌ። አሁን አየሁ አይደለ? We come this progressive revelation አልኳችሁ። ለዚህ ዮሐንስ እያደረገ ያለው እሱ ነው። ሕዝቅኤል ጋራ አንድ መስመር ነበር እግዚአብሔር፣ ከዛ ግን እየጨመረ መጥቷል። አሁን የምናውቀው እግዚአብሔርን as a triune God ነው። አሁን አየሁ አይደለ? ስለዚህ እነዚህ እንስሳቶች ውስጣቸው በሙሉ የተሞላው በምንድን ነው? በአይን ነው ይላል። Again አሁን omniscience ነው የሚያሳይ እግዚአብሔር ዙፋን። ከዛስ የሚሉት ምንድን ነው? ቅዱስ ቅዱስ ቅዱስ። Again a combination of ኢሳያስ እና he just combining the two apocalyptic imagery። የነበረ፣ ያለ፣ የሚመጣ ሁሉን ቻይ ጌታ አምላክ ማለትን አያቋርጡም። ሕያዋን ፍጡራኑ በዙፋኑ ላይ ለተቀመጠውና ከዘላለም እስከ ዘላለም ሕያው ሆኖ ለሚኖረው ክብር፣ ሞገስ፣ ምስጋና በሚሰጡበት ጊዜ 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ተደፍተው ከዘላለም እስከ ዘላለም ሕያው ሆኖ ለሚኖረው ይሰግዱ ነበር። አክሊላቸውንም በዙፋን ፊት አስቀምጠው እንዲህ ይላሉ። ምን? ጌታችን አምላካችን ሆይ ክብርና ሞገስ ኃይልን ልትቀበል ይገባሃል። አንተ ሁሉን ፈጥረሃልና በፈቃድህም ተፈጥረዋልና ሆነውማልና። ምን እያሉ ነው የሚዘምሩት? All reality is the reality of God. God is always in control. He's sovereign. ፍጥረት ሁሉ የማን እጅ ውጤት ነው? የሚንቀሳቀሰው በማን ነው? ሁሉም በፈቃድህ ተፈጥረዋል ሆነዋል። አሁን አየሁ አይደል? ተፈጥረዋል አንድ ነገር ነው። Poetry ሲጨርስ ሆነዋል። In other words, it's not only being created, but they're sustained by him. They get their final fulfillment by him. አየሁ አይደል? የሰራቸው እሱ፣ ግባቸውንም የሚያደርግ እሱ ነው። ተሸክሞም ወደ ፍጻሜ የሚያደርስ እሱ ነው። ገና ከጥንት ከመጀመሪያውም የሰራው እሱ ነው። የእግዚአብሔር ዙፋን ምንድን ነው የሚያሳየን? ይሄ ሁለቱ መካከል ያለው dynamics between the animal፣ አራቱ ፍጥረታትና በመንኮራኩሩ መካከል ያለው ስምረት የሚያሳየን God's throne is what? In sync ነው። ከፈቃዱ ውጭ የወጣ ነገር የለም። ሁሉ እንደ ፈቃዱ የሚንቀሳቀሰው እግዚአብሔር has never ever lost it. Never lost it. አላያችሁ? ናቡከደነጾር ሲመጣ ምን ይለዋል? መሳሪያዬ እግዚአብሔር ተሸንፎ አይደለም። Everything is in control. Now ይሄ ሰውዬ ናቡከደነጾር አለ፣ እናንተ አታውቁት። ናቡከደነጾር ይህን ሁሉ ካደረገ በኋላ ትዕቢት ገባበት አይደል? ውስጡ ታበየ። እግዚአብሔርም በዳንኤል ላይ በባቢሎን መንግስት ከሄደው ከተማረከው፣ ዳንኤል ተማረከ አይደለ? ሕዝቅኤል ተማረከ። አሁን ደግሞ ገና ወደፊት ኢየሩሳሌም ትማረካለች ሙሉ በሙሉ። የመጀመሪያው ከሄዱት ውስጥ መካከል በባቢሎን የእሱ ታዛዥ ሆኖ ከመንግስቱ officials እንዳንዱ ሆኖ ማን ነው? ነቢዩ ዳንኤል አይደለ እንዴ? ከነቢዩ ዳንኤል ጋር ይሄ ብርቱ እግዚአብሔር ሁሉን ከእግሩ በታች ያስገዛለት ናቡከደነጾር እግዚአብሔር በታበየ ጊዜ እግዚአብሔር ምንድን ነው ያደረገው? እንደ እንስሳ በሜዳ ላይ ሳር መብላት ጀመረ። ጊዜው ከተፈጸመ በኋላ፣ እነዛ የእግዚአብሔር እጅ ፍርድ በወደቀበት በኋላ ማለት ነው፣ እንዲህ ብሎ አለ።
እኔ ናቡከደነጾር ዓይኖቼን ወደ ሰማይ አነሳሁ። የዛን ጊዜ as soon as he does that አእምሮዬ ምን ሆነልኝ? ተመለሰልኝ። ለምንድን ነው፣ ምንድን ነው የተረዳው ነገር አይደለ? ወደ አእምሮ እንዲመለስ ያደረገው እውነት ምንድን ነው? ልዑልም ባረኩት፣ አነጋገሩን ልዑሉንም ባረኩት፣ ለዘላለም የሚኖረውንም ወደስኩት፣ ክብርን ሰጠሁት፣ እንዲህ ብዬ እኔ ናቡከደነጾር ፍጡር ሰው ከንቱ አፈር መሆኑን እየተናገረ ነው አለ። ስለ እግዚአብሔር ሲናገር ግዛቱ የዘላለም ግዛት ነው። መንግስቱ ከትውልድ እስከ ትውልድ ይኖራል። የምድር ሕዝቦች ሁሉ እንደ ኢምንት ይቆጠራሉ። በሰማያት ኃይላት በምድርም ሕዝቦች ላይ የወደደውን ያደርጋል። እጁን መከላከል የሚችል የለም። ምን ታደርጋለህ ብሎ የሚጠይቀውም የለም። As soon as he said that አእምሮዬ እንደተመለሰልኝ ወዲያው ወደ መንግስቴ ክብር ተመለስኩ ይላል። ይሄ እግዚአብሔር በባቢሎን መጥቶ በአገልጋዮቹ በነ ዳንኤል እየፈረደ ነው፣ እየተናገረ ነው፣ እየሰራ ነው። ሁሉ ነገር የሚሆነው በእግዚአብሔር ምንድን ነው? ቁጥጥር ስር ነው። God is in control። እግዚአብሔር አንድም ቀን ከቁጥጥር ውጭ ወጥቷል። That's what የሚያሳያችሁ አይደለ? ተመልከቱ። አሁን አገራችን ላይ ትልቅ ውጥረት አለ አይደለ? በመንግስትና በህዝብ መካከል፣ በመንግስትና ከላይ ጀምሮ ወደ ስር በምትወርዱበት ጊዜ በጣም ብዙ corruption አለ፣ ብዙ ነገር አለ አይደለ? የፈለገ መሪው እግዚአብሔርን የሚፈራ ቢሆን ከስር ያሉት ምንድን ናቸው? Corrupted፣ ገንዘብ ጉቦ የሚቀበሉ የሚበዘብዙ ከሆኑ ምን ሊያደርግ ይችላል? አለ የሚሾማቸው ያወርዳቸው ሊችል ይሆናል። ግን ምን የለም በመንግስቱ ውስጥ ሁሉን መቆጣጠር ግን አይችልም። ሁሉ ነገር እንደወደደ እንደ ፈቃዱ ማድረግ አይችልም። ብዙ ምን አለ? Variables አሉ አይደል? Variables አሉ ብዙ። እንኳን አይደለም መንግስትን የሚያክል ነገር የገዛ ህይወቴ ውስጥ ስንት variables አሉ። እኔ ምን የሚያሳያችሁ we are not in control. No system is fully in control አይደለ? የእግዚአብሔር ዙፋን ግን ምንድን ነው? Fully in control። ሁሉን ነገር ተያይዟል። የሚያያይዘው ግን ያቸው እንዳልኳችሁ ነው። እቺ ከዚህ ጋራ signal ኡን እንድትን የሚያገናኝ ነገር አለ አይደለ? ለዛ ነው አብረው የሚንቀሳቀሱት። ማን ነው ይለናል እሱ? መንፈስ ወደሚወደው ሁሉ ይሄዳሉ። እዚህ ጋር መንፈስ ሲል የማንን? የፍጡራኑን መንፈስ ይላል። ግን የሚያናግረው ስለማን ነው? ስለ እግዚአብሔር። Apocalyptic description ነው። Again, don't forget that። ይህን ሁሉ የሚቆጣጠረው ያህዌ በማን በኩል ነው? በቅዱሱ መንፈሱ አማካኝነት ነው። ስሙ ይባረክ። The Spirit of the living God, the presence of God is everywhere. He is all pervasive ነው። You can't escape. እንትና ዳዊት እንደተናገረው ማለት ነው። ወደ ሰማይ ብወጣ አንተ በዛ አለህ፣ ሲኦል ምንጣፌን ባረግ አንተ በዛ አለህ፣ ብበር እንደ ንስር በክንፍ you are all present። እግዚአብሔር ደግሞ ይኸውላችሁ እግዚአብሔር አለ ማለት እና እኔ አለሁ ማለት የተለያየ ነው። አንዳንዴ መዝሙራችን ለምንሳሳት እሱ ነው። እግዚአብሔር አለ የሚለው አነጋገር always with no exception አለ ሊገዛ። ለምሳሌ ባራክ ኦባማ አሁን he is finishing his term አይደል? Is there any place that he's not a president when he's present? You put him anywhere, he's what? President ነው። ቤታችን ቢገባም Mister President ነው አይደለ እንዴ? He has a lot to say. Of course, he has constitutional limit አለው ማድረግ የማይችላቸው አይደለ? But the metaphor I'm trying to give you ግን that within that bound ግን አለ ማለት ንጉሱ ምን ሊያደርግ አለ ነው? ሊገዛ አለ ነው እንጂ he's not there just to watch, you know, he's not there just to ምን ይደረጋል ሊል አይደለም። If God is present, he is ruling. He's exercising his kingly authority.
That what means God is sovereign ነው የምንለው ለዛ ነው። God is not ባይተዋር አይደለም። Passive ሆኖ አያውቅም እግዚአብሔር። When God is present, he is always active. It can be for judgment, it can be for salvation. It can be because people are hardened heart ናቸው ማለት እግዚአብሔር ምን ማድረግ ይችላሉ? ሳሚ አንተ እኮ የሆነ ነገር አድርግልኝ እንደው እባክህ እኮ እምቢ አለኝ ብሎ እግዚአብሔር አያውቅም። ናቡከደነፆርን አያችሁት አይደል? ሳር ትበላለህ። ሳርን በልቶ at the end of the day ምን አደረገ? He confessed ልዑል አንተ ነህ። የመጀመሪያውን section በዚህ እነዚህ wheel ስንጨርስ አይደለ? ሶስተኛውን የመጨረሻው ከቁጥር 22 እስከ ቁጥር 28 ያለው ነው። ከቁጥር 22 እስከ ቁጥር ጠፈር መሰል ዙፋን ይመለከታል። ከሕያዋን ፍጡራን ራስ በላይ የሚያስፈራ፣ አሁንም ተመልከቱ ይህን አገላለጽ፣ መንኮራኩሮቹ ያስፈሩ ነበር። ከፍጡራኖቹ ራስ በላይ ደግሞ ያለው እነዚህ በክንፍ ቅድም የተነጋገርነው halo square አድርገው በመሃል ምንድን ያለው ብለናል? እሳት፣ መብረቅ፣ ፍም አለ አይደል? በመካከል ውስጥ በኋላ ኢየሩሳሌም ሄዶ የሚበተነው እሳት እሱ ነው ውስጥ ያለው፣ representing God's holiness, God's wrath, God's response to rebellion is there. 23 ከጠፈሩም በታች የአንዱ ክንፍ ወደ ሌላው ተዘርግቶ እያንዳንዱም ሰውነቱን የሚሸፍንበት ሁለት ክንፍ ነበረው። ፍጡራኑ በሚንቀሳቀሱበት ጊዜ የክንፎቻቸው ድምፅ ሰማው። ቅድም አይተነዋል። ቁጥር 25 መንቀሳቀሳቸውን አቁመው ክንፎቻቸውን ዝቅ አደረጉ። ከራሳቸው በላይ ካለው ጠፍር ድምፅ ተሰማ። ከራሳቸውም በላይ ካለው ጠፍር ከፍ ብሎ የሰንፔር ዙፋን የሚመስል ነገር ነበር። በዙፋኑም ላይ የሰው መልክ የሚመስል ነበር። አሁን እነዚህን የሚመስል ነበር፣ የሚመስል ነበር እስካሁንም እየተናገረ ነው ብለን እንደ መንኮራኩር የሚመስል ነገር ፍጡራኖቹ እንደዚህ ይመስል ነበር እያለ ነው። አሁን ግን ተመልከቱ፣ as he descends, ይቅር፣ not descends, ascends ብዬ ልበለው፣ descend from verse 1 ማለት ነው ወደ ታች ወደ to verse 8, but actually ከራእዩ አነጋገር as he ascends ከመንኮራኩሩ ከእሳቱ from the theophany, from this expression, as he moves ከስር ወደ ላይ አሁን ምን እየመጣ ነው? ሰምፔሩን ተናገረ። ስለ ዙፋን የሚመስለው አይደለ? ካለ በኋላ ምን ይሆን? በዙፋን ላይ የሰው መልክ የሚመስል ነበር። የሰው መልክ ይመስላል አይደለም አይደለ? It's just not ከላይ as he move ከታች ወደ ላይ ሲሄድ description ኑ is not vague እየሆነ ይመጣል አይደል? Indescribable እየሆነ ነው። From revelation to transcendence እየሄድን ነው ማለት ነው። ከአስተርእዮ ወደ ምጥቀት እየገባን ነው። እግዚአብሔር እኮ እንዲህ አምላክ ነው ማለት እንችላለን አይደል እንዴ? እግዚአብሔር ፍቅር ነው ማለት እንችላለን። ለምን? እግዚአብሔር ፍቅር ነኝ ብሎ ስለገለጠልን ራሱንም ኢየሱስ ለዚህ ነው ዮሐንስ ፍቅር ማለት እንደዚህ ነው። It's not wishy washy feeling, or you can't define love any other way except this። ምንድን ነው ፍቅር? እግዚአብሔር አንድያ ልጁን እስኪሰጠን እሱም ደግሞ ራሱን ቤዛ አድርጎ እንደሰጠን። That's what love is, the definition of love. So now we know ፍቅር እናውቃለን። ለምን? በኢየሱስ በኩል ፍቅሩን ስላሳየ አንድያ ልጁን እስኪሰጥ ድረስ ዓለምን እንደዚህ ይህች አመፀኛዋን ወዷታል አይደል? We know love. We can say God is love. ለምን? Because he disclosed himself as such. As much as he revealed himself, he's also what? He's obscure. He's ነኝ ካላለን እግዚአብሔር ምንድን ነው? አናውቀውም። ስለዚህ መጽሐፍ ቅዱስ ላይ ሁለት እውነት አለ። In systematic theology called that comprehensibility and incomprehensibility of God። ሁለቱ መጽሐፍ ቅዱሳችን ላይ አለ። እግዚአብሔር ትልቅ ነው፣ ማንም አያውቀውም ይላል አይደል እንዴ? ደግሞ እግዚአብሔር ደግሞ ተገለጠልን፣ እግዚአብሔር ኃያል ነው፣ እግዚአብሔር ታላቅ ነው እንላለን። ሁለቱ ምንድን ነው? እውነታ ነው። ሰዎች make a mistake። እግዚአብሔር ታላቅ ነው እኛም አናውቀውም ማለት እንደፈለግኩ እግዚአብሔር እረዳዋለሁ ማለት አይደለም። አየሁ አይደለ? እግዚአብሔር ራሱን በምንድን ነው የገለጠልን? ነኝ ብሎ ተናግሮናል። ይሄ ነኝ ያለውን እንደ አራት ማዕዘን ተመልከቱት። እግዚአብሔር ነው ራሱን የገለጠልን። በምን? Divine revelation እግዚአብሔር ገለጠልን። ካልገለጠልንስ አናውቀው። So in God there is what? Revelation። ይሄም ደግሞ immanence፣ God is present, God is knowable, God is touchable አይደለ? In its glorious kabod sense of the word እግዚአብሔር አይኖቻችን ያዩት፣ እጆቻችን የዳሰሱት፣ ጆሮቻችን የሰሙት ህይወት ተገለጠ። ይህን ህይወት፣ ይህን የተገለጠውን ህይወት ለማን እንነግራለን? ለእናንተ እንነግራችኋለን። እናንተም ከማን ጋር ህብረት እንዲኖራችሁ? ከእኛ ጋር ህብረት እንዲኖራችሁ። ሐዋርያቶቹ ምን አደረጉት? ኢየሱስን ዳሰሱት፣ አዩት፣ ተገለጠላቸው። አሁን ምን አደረጉልን ለእኛ? They gave us divine revelation so that እኛ ምን እንድናደርግ ኢየሱስን፣ እግዚአብሔርን በኢየሱስ እንድናቀው፣ እንድንረዳው through what? Through the revelation of God in Christ Jesus አይደለ እንዴ? You can't tell me God is X, Y, Z and you can't find it here. Who are you to say that? Are you Jesus or are you Holy Spirit? No. የምናውቀው በሙሉ እግዚአብሔር ምን ያደረገልንን ነው። ነኝ ብሎ ካልተናገረ እግዚአብሔር ምንድን ነው? በዙፋኑ ላይ የሰው መልክ የሚመስል ነበር። ወገቡ ከሚመስለው ጀምሮ ወደ ላይ በእሳት መካከል እንደ ጋለ ብረት ከወገቡም በታች እሳት ይመስል እንደነበር። አያችሁ፣ ይመስል፣ he's not telling you, but he's also telling you አይደለ? Something true እየነገረ ነው፣ ግን he's not telling you exhaustively። ኦ እግዚአብሔር የሰው ልጅ ነው አላለም። አየሁ አይደለ? እንደ ሰው ልጅ ይመስል ነበር። Anthropomorphism ቅድም የተናገርነው አይደለ? ደማቅ ብርሃንም በዙሪያው ነበር። በዝናብ ቀን በደመና ውስጥ እንደሚታየው ቀስተ ደመና በዙሪያው ያለ ጸዳል እንዲሁ ነበር። What is that pointing to? በሁለት መንገድ ልናየው እንችላለን። አንደኛ it can point you to Genesis chapter 6 አይደለ? Noah's covenant in creation. But in the symbolism, okay, that's it's called intratextuality ነው አይደለ? ሕዝቅኤል consciously he's borrowing words from ከማ ከዘፍጥረት አይደለ? He does that a lot. He does that a lot በዚህ ምዕራፍ ላይ። In other words, the God who created all things is the same God who is present in Babylon. The creator God is the all-encompassing sovereign creator, ruler of all reality, of the kings of the earth. All the lands of the earth belongs to him. በኋላ እናያለን። እንትን ላይ ኤርሚያስ ላይ እነዚህ delegates ከተለያዩ ተወካዮች መጥተው በኢየሩሳሌም ከሴዴቅያስ ጋር ሊነጋገሩ ባቢሎን ለማመፅ ማለት ነው። እንትና ኤርሚያስ ተሸክሞ እንትኑን ቀንበሩን ባቢሎን ገዢ ናቡከደነጾር የኔ አገልጋይ ነው፣ ለሱ ብትገዙ ጥሩ ነው፣ ይሄ ምክራችሁን አፍርሱ ይላቸዋል። ለምን? ምክንያቱም እኔ የሁሉ ነገር ፈጣሪ ነኝ። That's what he's telling them. እናንተ ምድራችሁ ላይ እነዚህ ሐሰተኛ ነቢያት ቢነግሯችሁ አትስሟቸው። I am God and I created all things. You belong to me. Yeah, you don't know me. You don't worship me. You're not my people covenantly. ነገር ግን እናንተም ምንድን ናችሁ ለእኔ? ፍጡራን ናችሁ። እኔ ነኝ የሰራኋችሁ። You obey me if you obey what? ናቡከደነጾር። አሁን አነጋገሩን ታያላችሁ። This is a kind of language. ሰማይ ጠፈር ይመስል ነበር ምናምን ይነግረናል አለ። ከዘፍጥረት ነው ከምዕራፍ 1 ላይ እግዚአብሔር ሲፈጥር እንዴት ነው ውል እነዚህ ገብተን እናያለን። How intertextuality በሚለው section ኣችን ላይ። But really አሁን ግን apocalyptically ግን ምንድን ነው የሚናገረው ነው አለ። ስለ እንስሳቶቹ ተናገርን አለ። ምንድን ነው ይሄ በራእዩ ውስጥ ተግባሩ ምንድን ነው? ቀስተ ደመና። ቀስተ ደመና ስንት ቀለሞች አሉት? ህብረ ቀለም ነው አለ። ብዙ ቀለም ነው። Do you see one single ቀለም ቀስተ ደመና ውስጥ?
I wish I have the time and አውጥቼላችሁ ቢሆን አብረን እናየው ነበረ። ሁላ of course you have seen it and I've seen it። እንደው just ለማየት ያህል ብዬ ነው። ቀለሞቹ እንዴት ናቸው? ከቀይ ወደ ቢጫ ወደ ሰማያዊ ነው ሐምራዊ ምናምን ሲል it's like ድብዝዝ ያለ ነው እንጂ እና you don't see ቁልጭ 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 ያሉ ቀለሞች አታይም። Many commentators have said ጥሩ point አድርገውታል። ስለዚህም እውነታ ምንድን ነው fuzzy ነው አይደለ እንዴ? ደመናው በእንትኑ it's just all you can't describe it። ይሄ ቀለም ነው ልትለው አትችልም። It's just all defocus። ልክ ካሜራው እንዴት ነው bokeh ስታወጣ የለም ይሄ bokeh የሚለው ይሄን square square የሚመስሉ ነገሮች ስታደርገው እንዴት ነው የሚሆነው? You have this ህብረ ቀለሞች ታያለህ defocus ስታደርገው ካሜራው ማለት ነው። ቁልጭ ያለ እንትናትም። ስለዚህ የምታየው actually ካሜራ metaphor ለመጠቀም ከስር ወደ ላይ ስትወጣ with highly macro lens, highly detailed የሆነ information ነው የሚሰጥ አይደለ? ግን as he moves from ከስር ወደ ላይ ወደ ዙፋኑ ላይ ወደ ተቀመጠው ሲመጣ ግን he changed the lens from macro to really defocused ነው። You can't explain it, you can't express it, you can only say እንደዚህ ይመስል ነበር፣ እንደዚህ ይመስል ነበር። ይሄን ሁሉ experience ቁጥር 28 ላይ ይህ የእግዚአብሔር ክብር መልክ አምሳያ ነበር፣ ባየሁትም ጊዜ በግንባሬ ተደፋሁ፣ የአንድም ተናጋሪ ድምፅ ሰማሁ። Now ከዙፋን ውስጥ ምን ወጣ? ድምፅ መውጣት ጀመረ። አየሁ አሁን all this experience ከምንድን ነው የጀመረችው? ከርቀት dust storm ትመስላለች፣ Theophany ይመስላል፣ ተንቀሳቃሽ ሰረገላ ዙፋን ነው። ደግሞ መጨረሻ ላይ ያየው ማንን ነው? ያላየው የነበረው እስካሁን ቀና ሲል ተቀማጭ አለ ዙፋን and right next to him parked። ምንድን ነው የሆነው? ሕዝቅኤል he just collapsed before the throne. The last thing ምዕራፍ 2 ላይ የሚተወን ምንድን ነው? ምዕራፍ 1 ላይ ከዛ ዙፋን ግን ምን ሰማ? ድምፁ ምንድን ነው ያለው? Don't you be rebellious ሕዝቅኤል፣ don't you dare አይደል? እንደዛ ያለው እግዚአብሔር። የእግዚአብሔርን መንፈስ ገባ፣ የወደቀውን ነቢይ አስነስቶት የሰው ልጅ እኔ ላይ ወዳመፀው ወደ አመፀኛ እስራኤል ሕዝብ እልካለሁ፣ እነርሱም አባቶቻቸውም እስከ ዛሬ ድረስ አምፀውኛል። ሕዝቡም እልኸኛ ነው፣ አንገተ ደንዳና ነው። ወደ እነዚህ ነው ምልክህ። የምልህን ስማ፣ አታምፅ፣ አፍህን ክፈት፣ የምሰጥህን ብላ። እነዚህ ሁሉ ትእዛዛት የሰጡት አይደለ? የምንጋበዘው ወደዚህ ነው። ስለዚህ ማጠቃለያ እስካሁን የተናገረው ነገር ከምዕራፍ 1 ቁጥር 4 እስከ 28 ያለው እንደገና ምዕራፍ 8 ከቁጥር 1 እስከ 11 ይደገማል።
ከምዕራፍ 1 እስከ 2 ያለው።
ከቁጥር 4 ጀምሮ እስከ ቁጥር 28 ያለው እዚሁ ምዕራፍ ላይ ምዕራፍ 1 ላይ ከድምፁ ከጥሪው በኋላ እንደገና ምዕራፍ 8 ላይ this time ግን in Babylon አይደለም። የት ነው? ኢየሩሳሌም። The same glory, the same vision, but it's a vision። ይሄው እጅ ነው፣ ይሄው መንፈስ ነው። ግን now is transported የት ነው? ኢየሩሳሌም ውስጥ ነው። እሱም ሰፊ እንመለከታለን። By ምዕራፍ 11 ላይ ሲያልቅ ምዕራፍ 10 ላይ ተመልከቱት። ምዕራፍ 10 ሳምሻ ቁጥር 4 እና 5ን አንብብልን።
የእግዚአብሔር ክብር ከነበረበት ከኪሩቤል በላይ ተነስቶ ወደ ቤተ መቅደሱ መድረክ ሄደ። ደመናውም ቤተ መቅደሱን ሞላ፣ አደባባዩም በእግዚአብሔር ክብር ብርሃን ተሞላ። ሁሉን የሚገዛ አምላክ ሲናገር እንደሚሰማው ድምፅ አይነት የኪሩቤል ክንፎች ድምፅ እስከ ውጭው አደባባይ ድረስ ይሰማ ነበር።
አዎ፣ እኔም ይላል ቁጥር 9 አየሁ፣ እነሆ በኪሩቤል አጠገብ አራት መንኮራኩሮች ነበሩ። በእያንዳንዱም ኪሩብ አጠገብ አንድ መንኮራኩር ነበር። እየደገመ ነው። ያን ቅድሙን የመጀመሪያውን ራእይ and he's doing it for purpose። የአራቱም መልክ ይመሳሰል ነበር። እያንዳንዱ መንኮራኩር በመንኮራኩር ውስጥ ተሰክቶ የተሰራ ነበር። መንኮራኩሮቹ በሚንቀሳቀሱ ጊዜ ኪሩቤልም ወደ ዞሩ ወደ አራቱ አቅጣጫ ሁሉ መሄድ ይችሉ ነበር። ኪሩቤል በሚሄዱበት ጊዜ መንኮራኩሮቹ ወዲና ወዲህ አይሉም ነበር። ኪሩቤል በሚሄዱበት ጊዜ ወዲና ወዲህ ሳይሉ ራሱ ወደ ዞረበት ወደ ማንኛውም አቅጣጫ ይጓዙ ነበር። ጀርባቸውን፣ እጃቸውን፣ ክንፋቸውን ጨምሮ መላ ሰውነታቸው እንዲሁም አራቱም መንኮራኩሮች በጠቅላላ፣ አሁን ደግሞ የሆነ information አየዋል። በምን የተሞሉ ነበሩ? አይን የተሞሉ ነበሮች። እነዚህ አይኖች ምዕራፍ 8 ላይ ግድግዳውን ንደል ይለዋል። ግድግዳውን ሲነቅል ኦ ከዚህ የበለጠ አመፅ አሳያለሁ፣ ግባ ወደዚህ ይለዋል። አየው አይደለ? I see all wickedness። ተመልከቱ ቁጥር 13፣ መንኮራኩሮቹም ተሽከርካሪ መንኮራኩሮቹም ተብለው ሲጠሩ ሰማሁ። አሁን ስያሜ ሲያገኙ እያንዳንዱ ኪሩቤል አራት አራት ፊት ነበረው። ይኸውም እንደኛው ፊት የኪሩቤል የሁለተኛውም ሰው ሶስተኛው የአንበሳ ፊት፣ አራተኛውም የንስር ፊት ነበር። ኪሩቤል ወደ ላይ ተነሱ። እነዚህም በኮቦር ወንዝ አጠገብ ያየኋቸው ሕያዋን ፍጡራን ነበሩ። አሁን ግን ስም ሰጣቸው። ቅድም ኪሩቤል አላቸው፣ አስተውላችኋል? አሁን ግን እየደጋገምን ይላቸዋል። ኢየሩሳሌም ከገባ በኋላ ኪሩቤል ይላቸዋል። ለምን? እነዚህ ኪሩቤሎች ቅድም አሁን ሳሚያን እንዳላነበበልን እግዚአብሔር reluctant እየሆነ of course ሰፋ አድርገን እንገባለን። በሶስት move ከቅድስተ ቅዱሳኑ አሁን ወደ አደባባይ ወጣ ነው ያልከን አይደለ? እየለቀቀ ነው ማለት ነው። እግዚአብሔር በቃ ሳይፈልግ ነው ህዝቡ አስገድዶት ከማደሪያው ከህዝቡ መካከል ወዶ ከሚኖርበት ስፍራ ምን ሆነ? እግዚአብሔር ያህዌ እየለቀቀ ነው። This is the actual departure of the glory of God እያሳየ ነው አይደለ? ቁጥር 15 ላይ ነኝ። ኪሩቤልም ወደ ላይ ተነሱ፣ እነዚህም በኮቦር አጠገብ ያየኋቸው ነበር። ቁጥር 16፣ ኪሩቤል ሲንቀሳቀሱ መንኮራኩሮቹም ከጎናቸው ይንቀሳቀሱ ነበር። ኪሩቤልም ከምድር ለመነሳት ክንፋቸውን ሲዘረጉ መንኮራኩሮቹም ካጠገባቸው አይለዩም ነበር። ኪሩቤል ቀጥ ብለው በሚሄዱበት ጊዜ እነርሱም ደግሞ ይቆማሉ። ኪሩቤል ከምድር ከፍ ከፍ ባሉበት ጊዜ የሕያዋን ፍጡራን መንፈስ በውስጣቸው ስላለ መንኮራኩሮቹ አብረዋቸው ይነሱ ነበር። Identification አያቸዋለ። ኪሩቤል then የሕያዋን ፍጡራን መንፈስ። ከዚህ በኋላ የእግዚአብሔር ክብር ከቤተ መቅደሱ ደጃፍ ላይ ተነስቶ ከኪሩቤል በላይ ቆመ። በዛ ሰምፔር ዙፋኑ ላይ አይደለ? ከየት ወጥቶ? ከቅድስተ ቅዱሳኑ። ከቅድስተ ቅዱሳን ውስጥ ያለው የእግዚአብሔር ክብር አይሁዳውያኖች ይህንን ካቦድ ይሉታል። የእግዚአብሔር ክብደት፣ የእግዚአብሔር weight፣ የእግዚአብሔር significance ከየት? ከቤተ መቅደሱ ወጥቶ ወዴት አረፈ? በኪሩቤሎቹ ላይ እያለ ያለው ምንድን ነው? በኮቦር ወንዝ ያኔ ምዕራፍ 1 ላይ የተመለከትኩት የሰው የሚመስለው ልክ እንደ ቀስተ ደመና የሚመስለው የት ያለው ነው? ቅድስተ ቅዱሳን ውስጥ ይኖረው የነበረው የጥንቱ ያህዌ ነው። ራሱን ያለ ምስክርነት ያልተወው ያህዌ ነው። ፍልስጤማውያኖች ሲማርኩት ክብሩን ገልጦ ዳጎንን ደፍቶ መሰቀቅል አድርጎ የተመለሰው አምላክ ነው። አሁን ግን እየተለቀቀ ከዚህ ሁሉ ዓመት በኋላ ታቦቱን ለቀቀው። አያችሁት? ከዛ የት ላይ ተቀመጠ? ኪሩቤሎቹ ላይ ተቀመጠ። እነዚህ ኪሩቤል ላይ ተቀምጦስ ወዴት ሄደ? ቁጥር 10 ላይ 18 ላይ ከዚህ በኋላ እግዚአብሔር ክብር ከቤተ መቅደሱ ደጃፍ ላይ ተነስቶ ከኪሩቤል ላይ ቆመ። ኪሩቤል እኔ እያየኋቸው ክንፎቻቸውን ዘርግተው ከምድር ተነሱ ሄዱ። መንኮራኩሮቹም አብረዋቸው ሄዱ። በእግዚአብሔርም ቤት በምስራቅ በር በኩል ላይ ቆሙ። የእስራኤልም አምላክ ክብር በላያቸው ላይ ነበር። እነዚህ በኮቦር ወንዝ አጠገብ ከእስራኤል አምላክ በታች ያየኋቸው፣ አሁን አየዋ የእስራኤል አምላክ ሲለን ሕያዋን ፍጡራን ነበሩ። ከዛ ኪሩቤል እንደሆኑ አስተዋልሁ። When?
Now that he is in Jerusalem. Why? Because he's been preparing for priestly ministry for the last 25 years. He knows them, but he never make the connection what he saw by the Kebar River and now, oh, ለካ እነዚህ ኪሩቤሎች ናቸው የእግዚአብሔርን ዙፋን ተሸክመው። Oh, that's what I saw. ቁጥር 21 እያንዳንዳቸው አራት አራት ፊት አራት ክንፍ ነበራቸው። ይሄ ሲደጋግሙ ተመልከቱ። Depiction ከክንፎቻቸው ስር የሰው እጅ የሚመስል ነበራቸው። ፊታቸውም በኮቦር ወንዝ አጠገብ ካየኋቸው ጋር አየሁ አይደለ ይመሳሰል ነበር። ያንዳንዱም ቀጥ ብሎ ወደፊት ይሄድ ነበር። መንፈስ አነሳኝ። አይገርምም? ምዕራፍ 1 ላይ መንፈስ አነሳኝ ይላል። ምዕራፍ 2 ሲጀምር አለ አይቶ ሲደፋ። አሁን ግን አገልግሎቱን እያካሄደ ነው። ያነሳሁን ግን ለምንድን ነው? በምስራቅ በኩል ወዳለው ወደ እግዚአብሔር ቤት በር አመጣኝ። በበሩም ላይ 25 ሰዎች ነበሩ። በእነርሱም መካከል የሕዝቡን መሪዎች የአዙርን ልጅ የእዛንያንን የበናያስን ልጅ ፈላጥያን አየሁት። ነው ይሄ እንትና ሕዝቅኤል ኩስ ኩስ እያለ እንዲህ ሲል ብሎ አይደለም። ማን የወሰደው? በዚህ የእግዚአብሔር መንፈስ እጅ ነው አንስቶ የወሰደው። የቱ ላይ ያለው እግዚአብሔር እጅ? መንኮራኩሩ አሁን ያረፈው ከቤተ መቅደሱ ለቆ በፍጡራን የተቀመጠው አይደለ? ወሰደውና ተመልከት። አሁን ቅድም የነገርኳችሁ ያህዌ ምን አይነት አምላክ ነው? He is an all seeing ያህዌ ነው። ከዛስ ቁጥር 2 እግዚአብሔርም እንዲህ አለኝ፣ የሰው ልጅ ሆይ እነዚህ ሰዎች ክፋትን የሚመክሩ ናቸው። እነርሱም ቤቶች የሚሰሩበት ጊዜ ቅርብ አይደለምን? ይቺ ከተማ ድስት ናት፣ እኛም ስጋ ነን ብለዋል። ስለዚህ ትንቢት ተናገር፣ የሰው ልጅ ትንቢት ተናገር። የእግዚአብሔር መንፈስ በላዬ ወረደ፣ እንዲህም አለኝ፣ እግዚአብሔር እንዲህ ይላል፣ የእስራኤል ቤት ሆይ እናንተ እንዲህ ብላችኋል፣ እኔ ግን የልባችሁን ሐሳብ አውቃለሁ። አሁን አየሁ አይደለ? በዚች ከተማ ብዙ ሰው ገድላችኋል፣ አይቻለሁ። I am all seeing God። መንገዶቿንም ሬሳ በሬሳ አድርጋችኋል፣ አይቻለሁ። ስለዚህ ጌታ እግዚአብሔር እንደዚህ ይላል፣ በዚያ የጣላችኋቸው ሬሳዎች እነርሱ ስጋ ናቸው። ቅድም አንብበነዋል ትንሽ። ሰይፍን ፈርታችኋል፣ እኔ ሰይፍን እልክባችኋለሁ ይላል ጌታ እግዚአብሔር። ከከተማይቱ አውጥቼ ለባዕዳን አሳልፌ እሰጣችኋለሁ፣ ፍርዴን አመጣለሁ። በሰይፍ ትወድቃላችሁ፣ በእስራኤል ድንበር ላይ እፈርድባችኋለሁ። በዚያን ጊዜ እኔ እግዚአብሔር እንደሆንሁ፣ እኔ ያህዌ እንደሆንሁ፣ የምፈራ አምላክ እንደሆንሁ፣ ሁሉን የማቅ አምላክ እንደሆንሁ፣ የማይዘበትብኝ እንደሆንሁ፣ መፈራት የሚገባኝ እንደሆንሁ ታውቃላችሁ። ይቺ ከተማ ድስት አትሆንም፣ እኔ አምላክ ነኝ እያለ ነው። እናንተም በውስጧ ስጋ አትሆኑ። በእስራኤል ድንበር ላይ እፈርድባችኋለሁ። በዚያን ጊዜ እኔ እግዚአብሔር እንደሆንኩ ታውቃላችሁ። እናንተ በዙሪያችሁ ያሉትን አሕዛብ ስርዓት ተከተላችሁ እንጂ ትእዛዜን አልፈጸማችሁም፣ ሕጌን አልጠበቃችሁም። ትንቢት እየተናገርኩ ሳለሁ የበናያስ ልጅ ፈላጥያ ሞተ። እኔም በግንባሬ ተደፍቼ ጌታ እግዚአብሔር ሆይ ወየው፣ የእስራኤል ቅሬታ ፈጽመህ ታጠፋለህ በማለት በታላቅ ድምፅ ጮኽኩኝ። ይህንን ሁኑ ነው እያለ እየጋበዘን ያለው ሕዝቅኤል። Don't be complacent። ጌታ ኢየሱስ ራእይ ላይ እንደተናገረው ቀዝቃዛም ሞቅም ያልክ ብትሆን ጥሩ ነበር። አሁን ግን ምን እንድነህ? ለብ ያልክ ነህ፣ ለምንም አትውልም። ብጠጣ ምንም ታደርግ ነህ? ታስመልሳለህ። ቀዝቃዛ ውሃ ጥምን ያረካል አይደለ እንዴ? የሞቀ ደግሞ ብትጠጣው ሙቀት ይሰጥሃል። በተለይ ደግሞ ከላይ ያለችው ሁለቱም በመካከል ያለች ስለሆነች ነው። ወደ ቆላስይስ ያለው ደግሞ ውሃ ደግሞ therapeutic ነው። ልክ ሙቅ ውሃ ስትገባ እንደሚያደርገው ሶና ምናምን therapeutic ነው፣ ለጤና ጥሩ ነው። አንተ ግን ምንድን ነህ? Ineffective ነህ። ቋቅ ነው የምታሰኘኝ ማለቱ ነው። ግልጽ ነኝ አይደል? ቁጥር 14 የእግዚአብሔርም ቃል እንደዚህ ሲል ወደ እኔ መጣ። የሰው ልጅ ሆይ ወንድሞችህ፣ የራስህ ዘመዶች፣ የእስራኤል ቤት ሁሉ ከእግዚአብሔር ርቀዋል፣ ይቺ ምድር ርስት ሆና ለእኛ ተሰጥታልናለች ብለው የኢየሩሳሌም ነዋሪዎች የተናገሩባት ናቸው። ስለዚህ እንዲህ በል፣ ጌታ እግዚአብሔር እንደዚህ ይላል፣ በአሕዛብ መካከል ብሰዳቸውም በአገሮች መካከል ብበታትናቸውም በሄዱባቸው አገር ሁሉ ለጥቂት ጊዜ መቅደሳቸው። ስለዚህ እንዲህ በል፣ ልዑል እግዚአብሔር እንደዚህ ይላል፣ ከአሕዛብ መካከል ሰበስባቸዋለሁ። There is a spark of hope። ከተበተናችሁበት አገሮች እመልሳችኋለሁ። የእስራኤልን ምድር እንደገና ወደዚያ በተመለሱ ጊዜ የረከሱ ምስሎቻቸውንና ጸያፍ ተግባሯን ያስወግዳሉ። የማያወላውል ልብ እሰጣችኋለሁ። አዲስ መንፈስ በውስጣችሁ አኖራለሁ። ድንጋይ ልብ ከውስጣችሁ አወጣለሁ፣ ስጋ ልብ እሰጣችኋለሁ። ስለዚህ ትእዛዜን ይፈጽማሉ፣ ሕጌን ይጠብቃሉ። እነርሱ ሕዝቤ ይሆናሉ፣ እኔም አምላካቸው እሆናለሁ። This is Exodus language። ዘጸአት ምዕራፍ 6 in other word እያለ ምንድን ነው? እግዚአብሔር ሕዝቡን እንደገና አፍርሶ ሀ ብሎ ይጀምራል። እንደገና second Exodus ይመጣል ማለት ነው አይደለ? ስለዚህ significance እንነጋገራለን። ነገር ግን ልባቸውን ወደ ረከሱ ምስሎች፣ ወደ ጸያፍ ተግባራቸው ያዘነበለውን እንደ ስራቸው እከፍላቸዋለሁ ይላል እግዚአብሔር ቁጥር 2 ላይ። ከዛስ ኪሩቤልም ክንፎቻቸውን ዘረጉ፣ መንኮራኩሩም ባጠገባቸው ነበሩ። የእስራኤልም አምላክ ክብር በላያቸው ላይ ነበረ። የእግዚአብሔር ክብር ከከተማይቱ ውስጥ ተነስቶ ወጣ። ከከተማይቱም በስተምስራቅ ካለው ከተራራው በላይ በደብረ ዘይት ቆም አለ። መንፈስም ወደ አነሳኝ፣ ከኢየሩሳሌም ማለት ነው። በእግዚአብሔር መንፈስ በተሰጠው ራእይም በባቢሎን ምድር ወደ ነበሩት ምርኮ አመጣኝ። ከዛም ያየሁትን ራእይ ከእኔ ወጥቶ ሄደ። እኔም እግዚአብሔር ያሳየኝን ነገር ሁሉ ለምርኮኞቹ። የእግዚአብሔር መገኘት ካቦድ ከየት ተነሳ? ከቤተ መቅደሱ፣ ከእስራኤል ምድር፣ ከኢየሩሳሌም፣ እቺ እንመካባታለን ያሉት መቅደሷ ውስጥ ክብር ለቆ የት ሆነ? እግዚአብሔርም ከስደተኞቹ ጋር አብሮ ተሰደደ። ቅድም እንዳልኳችሁ አብሮ የተሰደደው ጻድቃን ስለሆኑ አይደለም። Because ይሄ ተስፋ ስላለ አንድ ቀን ከነዚህ መካከል ናት እዛ ካሉት ከነዚህ መካከል እንደገና ስራ እሰራለሁ።